ይህ የኢፌዴሪ ሕዝብ ተወካዮች ምክር ቤት የውሃ መስኖ ቆላማ አካባቢና አካባቢ ጥበቃ ቋሚ ኮሚቴ የአካባቢ ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ላይ ከባለድርሻና የህዝብ ይፋዊ መድረክ ነው። የተከበራችሁ የቋሚ ኮሚቴ አባላት፣ ክብርት ኢንጂነር ሌሊሴ ነሚ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር፣ ክብርት ፍሬነሽ መኩሪያ የባለስልጣኑ ምክትል ዳይሬክተር፣ ክቡር ንጉሴ የባለስልጣኑ ምክትል ዳይሬክተር፣ የተከበራችሁ የ13ቱ ክልሎች እና ሁለት ከተማ አስተዳደር የአካባቢ ጥበቃ ቢሮ ኃላፊዎች፣ ክቡራን የፌዴራል ተቋማት ባለሙያዎች፣ እንዲሁም ጥሪ የተደረገላችሁ የአካባቢ ጥበቃ ባለስልጣን ባለድርሻ አካላት በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። ይህ መድረክ የተዘጋጀ ዋናው ዓላማው የምክር ቤቱ ለቋሚ ኮሚቴ ሰኔ 13 2016 የተመራው የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ላይ ይፋዊ የህዝብ ውይይት ወይም ይፋዊ አስተያየት መሰብሰቢያ መድረክ ነው። ረቂቅ አዋጁን አግኝታችሁ እንዳገኛችሁ ተስፋ እናደርጋለን። ለእኛም ግብአት እንዲሆን ነው ዛሬ መድረክ ያዘጋጀ ነው። በተጨማሪም በረቂቅ አዋጁ ላይ የባለስልጣኑ ባለሙያ ወይም አመራሮች 15 ደቂቃ ለሚሆን ገለጻ ያደርጉልናል። በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። አመሰግናለሁ።
እሺ፣ እንዴት አረፈዳችሁ? በአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ላይ አጠቃላይ የአዋጁን አስፈላጊነት፣ አደረጃጀቱ ምን ይመስላል፣ እንዲሁም የአዋጁ ዋና ዋና ድንጋጌዎች አሁን በስራ ላይ ካለው አዋጅ በተለየ ሁኔታ ለውጥ የተደረገባቸው ድንጋጌዎች ምን ይመስላሉ የሚለውን ጠቅለል ባለ ሁኔታ ለመግለጽ እሞክራለሁ። ያው አስቀድሞ ረቂቁ ስለደረሳችሁ ዝርዝር ጉዳዮች ላይ አልሄድም። ነገር ግን መሰረታዊ የሆኑ እና መታየት አለባቸው የሚባሉ ጉዳዮችን በተሰጠው ሰዓት ለማቅረብ ሞክራለሁ። እንግዲህ የረቂቅ አዋጁ አስፈላጊነት በቅድሚያ ለመግለጽ ያክል እንግዲህ ይሄ አሁን በስራ ላይ ያለው የአካባቢ ተጽዕኖ ግምገማ አዋጅ፣ አዋጅ ቁጥር 2002/1995 ላለፉት 17 ዓመታት በስራ ላይ ውሏል። እንግዲህ ይሄ አዋጅ አሁን ላይ ከደረስንበት የኢኮኖሚና ማህበራዊ እድገት አኳያ እንዲሁም አጠቃላይ የልማት እንቅስቃሴዎች በአካባቢና በሰዎች ላይ የሚያደርሱትን ተጽዕኖ ለመቀነስና ሌሎች የመግቻ እርምጃዎችን ለመውሰድ በሚያስችል መልኩ ከጊዜው ጋር መሄድ መቻል አለበት። ስለዚህ ይህንን ታሳቢ በማድረግ አንዱ ገፊ ምክንያት ይሄ ነው አዋጁን ለማሻሻል። ስለዚህ ከጊዜው ጋር የሚሄድ የአካባቢ ተጽዕኖ ግምገማ አዋጅ ማሻሻል አስፈላጊ ይሆናል። ሌላው መሰረታዊ ጉዳይ ይሄ አሁን ላይ በስራ ላይ ያለው አዋጅ ማህበራዊ ጉዳዮችን የአካባቢና ኢኮኖሚያዊ ጉዳዮች እንዳሉ ሆነው የማህበራዊ ጉዳዮች ላይ ትኩረት ሰጥቶ ዝርዝር ድንጋጌዎችን እንዳልያዘ ለመፈተሽ ሞክረናል። ስለዚህ ይህንን በሚያሳይ መልኩ ድጋሚ አዋጁን ለመከለስ አስፈልጓል። ስለዚህ ስያሜም ለውጥ ተደርጎበታል ማለት ነው አሁን የቀረበው ረቂቅ አዋጅ። ስለዚህ የአካባቢና ማህበራዊ ተጽዕኖ ግምገማ አዋጅ በሚል ተቀይሯል። ስለዚህ በአዲስ መልኩ ማህበራዊ የሚለው ጉዳይ ጎልቶ ከሌሎች ኢኮኖሚያዊና አካባቢ ጉዳዮች ጋር እንዲታይ በሚያስችል መልኩ ከስያሜው ጀምሮ ማሻሻል አስፈልጓል። አጠቃላይ አደረጃጀቱን ስናይ 27 አንቀጾች አሉት። ረቂቅ አዋጁ በሰባት ክፍሎች ተከፋፍሏል። መግቢያ ያለው አምስት አንቀጾች አሉት። እዚህ አምስት አንቀጾቹ አብዛኛው አሁን በስራ ላይ ያለውን አዋጅ ሙሉ በሙሉ የወሰደ ነው። ሶስተኛው ግን ቅድም ያልኩትን ሀሳብ አሁን ላይ ያለውን የኢኮኖሚና ማህበራዊ እንቅስቃሴዎችን ከግምት ያስገባ የአካባቢና ማህበራዊ ተጽዕኖ ግምገማ አዋጅን የሚደነግግ የህግ ማዕቀፍ ማስፈለጉን በሚደነግግ መልኩ አንድ አዲስ አንቀጽ እንዲገባ ተደርጓል። የተቀሩት አሁን ላይ ያለውን በሙሉ ይዘው የሄዱ ናቸው። ትርጉሞች ትርጉም ክፍል ላይ ወደ 19 የሚሆኑ ቃላትና ሀረጎች ትርጉም የሚያስፈልጋቸው ለነሱ ትርጉም ለመስጠት ተሞክሯል። የተፈጻሚነት ወሰን አለው። እንዲሁም ዝርዝር ድንጋጌዎች አሉት። እንግዲህ የዚህን አዋጅ ተፈጻሚነት ወሰን ማየቱ አስፈላጊ ነው። በየትኞቹ አካላት ላይ ተፈጻሚ እንደሚሆን ኃላፊነት እንደሚጥል ይሄ አንቀጽ ይደነግጋል። አንቀጽ 3 ላይ በዚህ መሰረት በፕሮጀክት ባለቤቶች፣ ፍቃድ ሰጪ መስሪያ ቤቶች፣ መንግስታዊ ሰነድ አመንጪዎች፣ በባለስልጣኑ ማለት በአካባቢ ጥበቃ ባለስልጣንና በክልል የአካባቢ ጥበቃ መስሪያ ቤቶች ላይ ተፈጻሚ እንደሚሆን ተመላክቷል። ስለዚህ እነዚህ አካላት በአዋጅ ውስጥ በዝርዝር የተቀመጡ አንቀጾች ከነዚህ አካላት ጋር ምን ይጠበቃል የሚለውን በሚያሳይ መልኩ አዋጁ ቀርቧል ማለት ነው። ምናልባት የፕሮጀክት ባለቤቶች ይታወቃል። ፈቃድ ሰጪ መስሪያ ቤቶች የሚባሉት የተለያዩ የመንግስት ተቋማት አሉ። ፈቃድ የሚሰጡ ከኢንቨስትመንት ፈቃድ፣ ከንግድ ፈቃድ እንዲሁም ሌሎች ተመሳሳይ ፈቃድ ሰጪ መስሪያ ቤቶች አሉ። ስለዚህ ከአካባቢና ማህበራዊ ተጽዕኖ ግምገማ አኳያ ያላቸውን ሚና እንዴት ከዚህ አዋጅ ጋር አናበው እንደሚሄዱ ለማመላከት ተጥሯል። መንግስታዊ ሰነድ አመንጪዎች የሚባሉት ከፖሊሲና ከህግ ማመንጨት ጋር በተያያዘ በህግ ኃላፊነት የተጣለባቸው ሚኒስቴር መስሪያ ቤቶች አሉ ማለት ነው። ስለዚህ በዋናነት አዋጁ እነዚህ አካላት ላይ ተፈጻሚ እንደሚሆን ያሳያል። እንግዲህ ቅድም እንደገለጽኩት ዋና ዋና ለውጥ የተደረገባቸው ድንጋጌዎች ላይ ነው focus የማደርገው። ሌሎቹ ላይ በውይይት ጥያቄዎች፣ ሀሳቦች ሊነሱባቸው ይችላሉ። ስለዚህ ወደ አንቀጽ 11 ስንሄድ የአካባቢና ማህበራዊ ተጽዕኖ ግምገማ ጥናት ዘገባ ምርመራን የተመለከተ ድንጋጌ ተቀምጧል። እዚህ ላይ አጠቃላይ የጥናት ዘገባ ከተዘጋጀ በኋላ እንዴት ይመረመራል፣ ማን ይመረምራል የሚለውን የሚያሳይ ድንጋጌ ነው። ንዑስ አንቀጽ 1 ላይ ምርመራ እንዲካሄድበት ባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤት የሚቀርብ የአካባቢና ማህበራዊ ተጽዕኖ ግምገማ ጥናት ዘገባ ማንም ሊረዳው በሚችል ቋንቋ በአጭር የተዘጋጀ የጥናቱ መግለጫ የያዘ እንዲሁም የጥናቱ መረጃ መሟላትና ትክክለኛነቱን የሚያመላክት አጭር መግለጫ መያዝ አለበት ይላል። እቺ ድንጋጌ አሁን ላይ ያለውን ሳይቀይር የቀረበ ነው። ለውጥ ያደረግነው ምን ላይ ነው? ይሄ ዘገባ ለባለስልጣኑ ወይም ለክልል የአካባቢ ጥበቃ መስሪያ ቤት ከደረሰ በኋላ በምን ያክል ቀን ውስጥ ነው ጥናቱ የሚገመገመው የሚለው ላይ እንግዲህ አሁን በስራ ላይ ባለው አዋጅ በ15 ቀናት ውስጥ እንደሚገመገም ነው የሚደነግገው። ነገር ግን ይህ 15 ቀን በተለያዩ ምክንያቶች በተለይ ከአንዳንድ ፕሮጀክቶች ውስብስብነትና ከተያያዥ ጉዳዮች ጋር በተነሳ በ15 ቀናት ውስጥ ማጠናቀቅ ስላልተቻለ ይሄንን ወደ 45 ቀን ከፍ እንዲል ተደርጓል። ስለዚህ ንዑስ አንቀጽ 2 ላይ አሁን በስራ ላይ ያለው አዋጅ ላይ በ15 ቀናት የነበረውን በ45 ቀን የጥናት ዘገባ ምርመራው ወይ በባለስልጣኑ ወይም በክልል የአካባቢ ጥበቃ መስሪያ ቤት እንዲከናወን ይጠበቃል። ከተገመገመ በኋላስ በዚህ ቀናት ውስጥ ምን አይነት ውሳኔ ሊወሰን ይችላል የሚለው ተመላክቷል። አንደኛው አሉታዊ ተጽዕኖ የማያስከትል መሆኑን ካመነ ባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤት ማለት ነው ያለምንም ቅድመ ሁኔታ ፕሮጀክቱን ይቀበላል፣ እንዲተገበርም ይሁንታ ይሰጣል። ሌላኛው አማራጭ ደግሞ አሉታዊ ተጽዕኖችን ለማስቀረት ወይም በበቂ ሁኔታ ለመቋቋም የሚቻል መሆኑ ከታመነ ለማስቀረት ወይም ኢምንትነትን ለመቀነስ የሚያስፈልጉትን ቅድመ ሁኔታዎች ዘርዝሮ እንዲሟሉ በማዘዝ ፕሮጀክቱ እንዲተገበር ይሁንታ ይሰጣል። ስለዚህ ቅድመ ሁኔታዎችን በማስቀመጥ ይሁንታ ሊሰጥ የሚችልበት ሁኔታ አለ። ሌላው ሁኔታ ሐመሩ ሐ ላይ የተገለጸው ፕሮጀክቱ ተግባራዊ በሚሆንበት ጊዜ በአካባቢና ማህበረሰብ ላይ ሊደርስ የሚችለውን አሉታዊ ተጽዕኖ በአጥጋቢ ሁኔታ ለማስቀረት እንደማይቻል ካመነ ትግበራው ይከለከላል ማለት ነው። ስለዚህ አንድ የአካባቢና ማህበራዊ ተጽዕኖ ግምገማ ጥናት ከቀረበ በኋላ ከፍተኛው ጣራ የግምገማው 45 ቀን ይሆናል። ይሄ ማለት ከ45 ቀን በታችም ግምገማው ሊጠናቀቅ ይችላል። እንግዲህ በእነዚህ ቀናት ውስጥ በእነዚህ ሶስት ሁኔታዎች በሚቀርበው ሰነድ ላይ ውሳኔ ሊሰጥ ይችላል ማለት ነው። እዚሁ አንቀጽ ላይ ንዑስ አንቀጽ 3 አለው። ልዩ ሁኔታን የሚያስቀምጥ ነው። በዚህ አንቀጽ ንዑስ አንቀጽ 2 የተጠቀሰው እንደተጠበቀ ሆኖ የአካባቢና ማህበራዊ ተጽዕኖ ግምገማ ጥናትን ለመገምገምና ውሳኔ ለመስጠት እንደ ፕሮጀክቱ ባህሪ፣ ውስብስብነት ወይም መጠን ባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤት ከተቀመጠው የጊዜ ገደብ በላይ ወስዶ ሊገመግም ወይም ሊወስን ይችላል ይላል። እንግዲህ እንደ ፕሮጀክቱ ባህሪ እና ውስብስብነት ወይም መጠን ቅድም ከተቀመጠው የጊዜ ገደብ በላይ ተወስዶ የጥናት ግምገማው የሚታይበት ልዩ ሁኔታ ያስቀምጣል። ይሄ ግን አተገባበሩን ይህንን አዋጅ ለማስፈጸም በሚወጣ መመሪያ የሚወሰን ይሆናል። አንደኛ ውስብስብ ፕሮጀክቶች የሚባሉት የትኞቹ ናቸው? የፕሮጀክቶቹ ባህሪ ምን አይነት ሲሆኑ ነው የሚለው በዝርዝር የማስፈጸሚያ መመሪያ የሚወሰን ይሆናል። ስለዚህ እዚህ ላይ መሰረታዊ ጉዳይ ምንድን ነው? የፕሮጀክት ግምገማ ጊዜ ከፍተኛው ጊዜ 45 ቀን ይሆናል። በልዩ ሁኔታ ደግሞ ከ45 ቀን በላይ የሚሆንበት አጋጣሚን ይፈጥራል ማለት ነው። ሌላው መሰረታዊ ለውጥ የተደረገው አሁን በስራ ላይ ያለው አዋጅ አንድ ይሁንታ የተሰጠው የአካባቢና ማህበራዊ ተጽዕኖ ግምገማ ለምን ያክል ጊዜ እንደሚቆይ በጊዜ አይገድብም ነበረ። ነገር ግን አንድ የተሰጠ ፈቃድ የጊዜ ገደብ እንዲኖረው በማስፈለጉ ይሄንን በሚያሳይ ሁኔታ ለማሻሻል ሞክረናል። በዚህ መሰረት አንቀጽ 12 ንዑስ አንቀጽ 1 ላይ የይሁንታ ፈቃድ የተሰጠው የፕሮጀክት ባለቤት በየአመቱ የይሁንታ ፈቃዱን ማሳደስ እንዳለበት ተደንግጓል። ስለዚህ በየአመቱ ከይሁንታ ፈቃድ አሰጣጡ ጋር የተያያዙ ጉዳዮችን ለባለስልጣኑ ወይም ለክልል የአካባቢ ጥበቃ መስሪያ ቤት በማቅረብ የይሁንታ ፈቃድ እድሳት እንደሚያስፈልግ ተመላክቷል። ሌላው የይሁንታ ፈቃድ የተሰጠው የፕሮጀክት ባለቤት በየ3 ዓመቱ የአካባቢና ማህበራዊ አያያዝ እቅዱን በማሻሻል ለባለስልጣኑና ለክልል የአካባቢ ጥበቃ መስሪያ ቤት ማቅረብ እንዳለበት እንዲሁ ተመላክቷል። ስለዚህ ይሄኛው በየ3 ዓመቱ የሚከናወን ይሆናል። እነዚህ ሁለት ጉዳዮች ግን ለማስፈጸም የሚያስችል መመሪያ የሚዘጋጅላቸው ይሆናል። ሌላው መሰረታዊ ጉዳይ እዚህ አዋጅ ላይ ስልታዊ የአካባቢና ማህበራዊ ተጽዕኖ ግምገማን የተመለከተ አንቀጽ ነው። እንግዲህ አሁን በስራ ላይ ያለው አዋጅ ላይ ይህንን ጉዳይ በተመለከተ መንግስታዊ ሰነዶች በስልታዊ የአካባቢና ማህበራዊ ተጽዕኖ ግምገማ ውስጥ ማለፍ እንዳለባቸው ያመለክታል። መንግስታዊ ሰነድ የሚባሉት ፖሊሲዎች፣ ስትራቴጂዎች፣ ዓለም አቀፍ ስምምነቶች እንደሆኑ ይደነግጋል። እነዚህ ሰነዶች ያላቸውን የአካባቢና ማህበራዊ ተጽዕኖ ግምገማ በስልታዊ የአካባቢና ማህበራዊ ተጽዕኖ ግምገማ ውስጥ ማለፍ እንዳለባቸው ብቻ ነው የሚደነግገው። ነገር ግን ዝርዝር የህግ ድንጋጌዎችን ያስቀመጠ አልነበረም። ስለዚህ አሁን በተለየ ሁኔታ ይሄ ረቂቅ አዋጅ ይሄንን ጉዳይ ዘርዘር ባለ መልኩ ለማቅረብ ሞክሯል። ንዑስ አንቀጽ 1 ላይ በባህሪያቸው ቸል ሊባል የማይቻል የአካባቢና ማህበራዊ ተጽዕኖ የሚያስከትሉ የመንግስት ሰነዶች መደብን ለመለየትና ስልታዊ አካባቢና ማህበራዊ ግምገማ እንዲካሄድባቸው ለማድረግ የሚያስችል መመሪያ ባለስልጣኑ ማውጣት አለበት ይላል። ስለዚህ አንደኛ መንግስታዊ ሰነድ የሚለውን በትርጉም ክፍል ላይ ለማመላከት ሞክረናል። ፖሊሲ፣ የመንግስት ፖሊሲ ወይም ህግ ሊሆን ይችላል። ስለዚህ እነዚህን ጉዳዮች ከስልታዊ የአካባቢና ማህበራዊ ተጽዕኖ ግምገማ አኳያ ይህን አዋጅ ለማስፈጸም በሚወጣ መመሪያ መሰረት እንደሚፈተሹ ለማመላከት ተሞክሯል። ይሄ እንዳለ ሆኖ በዚህ መመሪያ መደብ ውስጥ የተካተቱ ማንኛውም የመንግስት ሰነድ ከመጽደቁ በፊት ሰነድ አመንጪው መንግስታዊ አካል ስልታዊ የአካባቢና ማህበራዊ ግምገማ በባለሙያ ማስጠናት አለበት ይላል። ስለዚህ ምንድነው እንግዲህ ሰነዱን የሚያመነጩ አካላት በህግ ስልጣን የተሰጣቸው አካላት ነው የሚሆኑ። ፖሊሲ ለማመንጨት፣ ህግ ለማመንጨት በህግ ስልጣን የተሰጣቸው አካላት አሉ። እነዚህ አካላት በቅድሚያ የእነዚህን የፖሊሲና የህግ ማዕቀፎች በስልታዊ እና አካባቢያዊ ማህበራዊ ግምገማ አስጠንተው ለባለስልጣኑ ወይም ለክልል የአካባቢ ጥበቃ መስሪያ ቤት እንዲያቀርቡ ኃላፊነትም የሚጥል ነው ማለት ነው። በሌላ በኩል ንዑስ አንቀጽ 3 ላይ ባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤት የፖሊሲ ወይም የህግ ስልታዊ የአካባቢና ማህበራዊ ግምገማ ጥናት ሰነድን በመገምገም ምክረ ሀሳቡን ለፖሊሲ ወይም ለህግ አጽዳቂው አካል ይልካል ይላል። እንግዲህ በባለስልጣኑ ወይም በክልል አካባቢ ጥበቃ መስሪያ ቤት የሚደረገው ግምገማ ለፖሊሲ ወይም ለህግ አመንጪው አካል በምክረ ሀሳብ መልክ ነው የሚላከው። የቀረበው ሰነድ ከአካባቢና ማህበራዊ ተጽዕኖ ግምገማ አኳያ በዚህ መልክ ቢታይ የሚል እንደ recommendation የሚቀርብ ይሆናል ማለት ነው። ምክረ ሀሳብ ነው የሚሆነው። በሌላ በኩል በዚሁ ንዑስ አንቀጽ 3 የተጠቀሰው እንደተጠበቀ ሆኖ ከፖሊሲና ህጎች ውጭ ያሉ መንግስታዊ ሰነዶች ባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤት ተገምግሞ ይህን አዋጅ ለማስፈጸም በሚወጣ መመሪያ መሰረት ውሳኔ ይሰጣል ይላል። እንግዲህ ከፖሊሲና ከህግ ውጭ ያሉ መንግስታዊ ሰነዶች አሉ፣ ስትራቴጂዎች፣ ፕሮግራሞች አሉ። እንደዚህ አይነት ሁኔታዎችን በተመለከተ ተጨማሪ የማስፈጸሚያ መመሪያ እንደሚፈልግ አዋጁ አመላክቷል። በአጠቃላይ በመንግስታዊ ሰነዶች ላይ የሚደረግ የስልታዊ አካባቢና ማህበራዊ ግምገማ ምን ምን ጉዳዮችን ታሳቢ ማድረግ እንዳለበት በተወሰነ መልኩ በመመሪያ በዝርዝር እንደሚብራራ እንደተጠበቀ ሆኖ ግን መሰረታዊ የሚባሉ ጉዳዮችን ለማመላከት ተሞክሯል በንዑስ አንቀጽ 5 ላይ። ሌላው መሰረታዊ ጉዳይ ከአካባቢና ማህበራዊ ተጽዕኖ ግምገማ አኳያ የህዝብ ተሳትፎን የተመለከተ ጉዳይ ነው። ይሄ ጉዳይ አጠቃላይ ህገ መንግስታዊ መብትን የሚሰጥ ነው። በልማት እንቅስቃሴዎች ማንኛውም ዜጋ የህዝብ ተሳትፎ እንዲያደርግ የሚያስችሉ ህገ መንግስታዊ ድንጋጌ ያሉት። አሁንም ይሄ በስራ ላይ ያለው አዋጅ ስለ ህዝብ ተሳትፎ የሚደነግገው ጉዳይ አለ። ነገር ግን እንዴት ይከናወናል፣ በምን አግባብ ሲከናወን ነው በቂ የህዝብ ተሳትፎ በአንድ የልማት ሰነድ ወይም በአንድ ፕሮጀክት ላይ ተካሄደ የሚለውን በዝርዝር አያመላክትም። አስፈላጊነቱን ከመደንገግ በዘለለ ይሄ አሁን በስራ ላይ ያለው አዋጅ ዝርዝር ጉዳዮችን አያነሳም። ስለዚህ ይህንን ከግምት ባስገባ መልኩ ትንሽ ዘርዘር ለማድረግ ተሞክሯል። ስለዚህ ባለስልጣኑ ወይም የሚመለከተው የክልል አካባቢ መስሪያ ቤት ማንኛውንም የአካባቢና ማህበራዊ ተጽዕኖ የጥናት ዘገባ ለህዝብ ይፋ በማድረግ በዘገባው ላይ አስተያየት መጠየቅ አለበት። ስለዚህ ባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤቶች ሰነዱ እንደደረሳቸው በየተቋማቱ የሚደረጉ ግምገማዎች እንደተጠበቁ ሆነው ህዝቡ በቀረበው የልማት ሰነድ ላይ ያለውን አስተያየት እንዲሰጥ ይፋ የማድረግ ኃላፊነት የሚጥል ነው። ይሄ መንግስት ላይም ኃላፊነት የሚጥል ድንጋጌ ነው። በሌላ በኩል ባለስልጣኑ ወይም የሚመለከተው የክልል አካባቢ መስሪያ ቤት በአጠቃላዩ የህዝብ በተለይም ደግሞ የፕሮጀክቱ አተገባበር ጉዳት ያስከትልባቸው ይሆናል ተብሎ የሚገመቱ ማህበረሰቦች አስተያየት በአካባቢና ማህበረሰብ ተጽዕኖ ጥናቱ ውስጥ መካተቱን እንደዚሁ ምርመራውን በሚካሄድበት ወቅት መጤኑን ማረጋገጥ አለባቸው። ሌላው የፕሮጀክት ባለቤት በፕሮጀክቱ ጉዳት ይደርስባቸዋል ተብለው የሚገመቱትን ማህበረሰቦች ቢያንስ በአካባቢና ማህበራዊ ተጽዕኖ ግምገማ ጥናት ዝግጅትና በጥናቱ ግምገማ ወቅት የምክክር መድረክ በማዘጋጀት ከህብረተሰቡ አስተያየቶችን በጽሁፍና በቃል መቀበል ይኖርበታል። እንግዲህ ሰነዱ ተዘጋጅቶ ከቀረበ በኋላ ብቻ ሳይሆን የህብረተሰብ ተሳትፎ በዝግጅት ወቅትም ህብረተሰቡ የዝግጅት ሂደቱ አካል የሚሆንበትን ሁኔታ እንዲረጋገጥ ይጠበቃል። ሌላው የፕሮጀክት ባለቤት በሚያካሂዳቸው የህዝብ ውይይቶች ፕሮጀክቱ በሚተገበርበት አካባቢ የሚገኙ የክልል የአካባቢ ጥበቃ መስሪያ ቤት ተወካዮች ተገኝተው ውይይቱን በተገቢ ሁኔታና አሳታፊነት ጠብቆ ይህን አዋጅ ተከትሎ በሚወጣ መሰረት መካሄዱን ያረጋግጣሉ። እንግዲህ ይሄ ብዙ ጊዜ ምንድን ነው፣ ፕሮጀክት ባለቤቱ በራሱ ነው እስካሁን ሲያካሂድ የቆየው የህዝብ ውይይት መድረኮችን። ስለዚህ የመንግስት አካላት በትክክለኛ መንገድ መካሄዱን በአካል ተገኝተው ማረጋገጥ እንዳለባቸው በመንግስት ተቋማት ላይ ያው ኃላፊነት የሚጥል ድንጋጌ ነው። ነገር ግን ዝርዝር ጉዳዩ በመመሪያ በዝርዝር የሚብራራ ይሆናል ማለት ነው። ሌላው ሰነዱ ለባለስልጣኑ ወይም ለክልል የአካባቢ ጥበቃ መስሪያ ቤት ከደረሰ በኋላ በምን ያክል ጊዜ ውስጥ ነው ለህዝብ ይፋ የሚደረገው የሚለው ከደረሰው በ15 የስራ ቀናት ውስጥ ለህዝብ መቅረብ አለበት። ስለዚህ እነዚህ ተቋማት እንደደረሳቸው ህዝቡ አስተያየቱ እንዲሰጥበት ይፋ እንዲደረግ ኃላፊነት የሚጥል ነው። ባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤት የአካባቢና ማህበራዊ ግምገማ ጥናት ለ15 የስራ ቀናት ለህዝብ አስተያየት በተለያዩ ዘዴዎችን በመጠቀም ይፋ በማድረግ ግብዓት መሰብሰብ አለበት። 5 እና 6 ተመሳሳይነት አላቸው። ያው መንገዶቹን ነው የሚያሳየው። ስድስተኛው በምን አይነት መንገድ ነው ለህዝብ ይፋ የሚደረገው የሚለውን ከጊዜ ገደቡ ጋር ለማመላከት የቀረበ ነው። ሌላው መሰረታዊ ጉዳይ እዚህ አዋጅ ላይ ከኦዲት ጋር የተገናኘ ነው። ስለ አካባቢና ማህበራዊ ኦዲት አንቀጽ 18 ላይ ተመላክቷል። የፕሮጀክት ባለቤት በግሉ የሚያካሂደውን የአካባቢና ማህበራዊ ኦዲት በዘርፉ ፈቃድ ባላቸው ባለሙያዎች ማከናወን እንደሚኖርበት ግዴታ የሚጥል ንዑስ አንቀጽ ነው። ከዚህ ጋር በተያያዘ ባለስልጣኑ ወይም የክልል የአካባቢ ጥበቃ መስሪያ ቤት የፕሮጀክቱ አተገባበርን በሚመለከት ቢያንስ በየ2 ዓመት አንድ ጊዜ ኦዲት ማድረግ አለበት። ይሄ ጉዳይ በጊዜ ገደብ የተቀመጠ አልነበረም። አሁን በስራ ላይ ባለው አዋጅ ላይ እንግዲህ አሁን በቀረበው ላይ ግን ቢያንስ በየ2 ዓመቱ ማለት ከዛም በታች ባሉ ጊዜ ውስጥ ባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤት ይሁንታ በተሰጣቸው ፕሮጀክቶች ላይ አንድ ጊዜ ኦዲት ማድረግ አለበት ነው የሚለው። ቢያንስ አንድ ጊዜ ማለት ከዛ በላይም የሚደረግባቸው ሁኔታዎች ሊኖሩ ይችላሉ። ግን minimum አንድ ጊዜ አስገዳጅ በሆነ ሁኔታ ኦዲት ማድረግ እንዳለበት በባለስልጣኑና ክልል አካባቢ ጥበቃ መስሪያ ቤት ላይ ኃላፊነት የሚጥል ነው። ይሄ እንደተጠበቀ ሆኖ ኦዲት አድራጊው ባለስልጣኑ ከሆነ ፕሮጀክቱ የሚተገበርበትን ክልል ስልጣን ያለው አካል ማሳተፍ አለበት። እንግዲህ አንዳንድ ፕሮጀክቶች በተለይ ክልል ተሻጋሪ ከሆኑ እና የኦዲትና የክትትል ስራው በፌዴራል አካባቢ ጥበቃ ባለስልጣን የሚካሄድ ከሆነ ክልሎችን ባሳተፈ ሁኔታ የኦዲት ስራው መከናወን እንዳለበት የሚያመላክት ነው። ሌላ ጉዳይ ኦዲት ሲደረግ አንድ ፕሮጀክት ኦዲት የሚደረጉባቸው ጉዳዮች መያዝ ያሉባቸው መረጃዎችን ለመዘርዘር ተሞክሯል። ሌላው ኦዲት አድራጊዎች ያሉባቸው ግዴታዎችንም ለማመላከት ተሞክሯል። በተለይ ምስጢራዊ የሆኑ ጉዳዮችን ከመጠበቅ አኳያ ያለባቸው ግዴታዎች ተቀምጧል። የፕሮጀክት የምርት ጥራት፣ ትርፍና ኪሳራን በተመለከተ የፕሮጀክቱን ጤናማ የንግድ እንቅስቃሴ የሚጎዱ ጉዳዮች ካሉ እነዚህ ሚስጥራዊነታቸውን በጠበቀ መልኩ ኦዲት አድራጊው ማከናወን እንዳለበት ግዴታ የሚጥል ነው። ከኦዲት አኳያ የፕሮጀክት ባለቤት ግዴታዎችንም እንዲሁ ተቀምጠዋል። የፕሮጀክት ባለቤቱ ለኦዲት የሚያስፈልገውን ወጪ እንዲሸፍን ይጠበቃል። በፈቃድ እድሳት ሲያከናውን የፕሮጀክት ባለቤት እንግዲህ ቅድም በየአመቱ እድሳት ማድረግ እንዳለበት አመላክተናል። ስለዚህ አንዱ ቅድመ ሁኔታ የኦዲት ዘገባን ማቅረብ ይሆናል። ሌላው ጉዳይ በኦዲት ግኝት የተገኘ የማስተካከያ እርምጃ በመውሰድ ለባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤት ሪፖርት እንዲያደርግ የፕሮጀክት ባለቤት ግዴታዎች ተቀምጠዋል። ሌላው እዚህ አዋጅ ላይ መሰረታዊ ለውጥ የተደረገበት እንግዲህ አዋጅ ውስጥ የተቀመጡ ግዴታዎች፣ ክልከላዎችን መተላለፍ ምን ያስከትላል የሚለውን በተመለከተ የጥፋትና ቅጣት ድንጋጌዎች አንቀጽ 21 ላይ ተመላክተዋል። አሁን በስራ ላይ ያለውም አዋጅ እነዚህን ጉዳዮች የሚገልጽ ነው። ነገር ግን እነዚህ የጥፋትና የቅጣት ጉዳዮች አሁን ካለው ማህበራዊና ኢኮኖሚያዊ ሁኔታ አንጻር ከሚፈጸመው ጥፋት አንጻር አስተማሪ በሆነ መልኩ መሻሻል ስለሚፈልጉ እነዚህን ጥፋቶቹን የመለየት እና ቅጣቶቹን የማስተካከል ስራዎችን ለመስራት ሞክረናል። እንግዲህ ዋነኛ ታሳቢዎቹ እነዚህ ናቸው። በሌላ በኩል በአካባቢ ላይ የሚደርሱ ጉዳቶች በአብዛኛው ወደ ነበሩበት ለመመለስ እና የጉዳት ካሳን ለማከናወን በአብዛኛው አስቸጋሪ ስለሆኑ ይህንን ከግምት ውስጥ ባስገባ ሁኔታ አስተማሪ ሊሆኑ የሚችሉ የገንዘብና የእስር ቅጣትን የሚይዙ ድንጋጌዎችን አስቀምጠናል። ንዑስ አንቀጽ 2ን ብናየው ማንኛውም የፕሮጀክት ባለቤት ወይም የመንግስት ሰነድ አመንጪ የአካባቢና ማህበራዊ ተጽዕኖ ግምገማ ጥናት ወይም ስልታዊ የአካባቢና ማህበራዊ ግምገማ እንደየቅደም ተከተሉ እንዲካሄድበት የተወሰነ ማንኛውም ፕሮጀክት ወይም የመንግስት ሰነድ ከባለስልጣኑ ወይም ስልጣን ካለው የክልል የአካባቢ ጥበቃ መስሪያ ቤት የይሁንታ ፈቃድ ሳያገኝ ፕሮጀክቱን ወደ መተግበር የገባ እንደሆነ ከ500,000 በማያንስና ከ10 ሚሊዮን ብር በማይበልጥ የገንዘብ መቀጮ እንደሚቀጣ ይደነግጋል። እንግዲህ ይህ ፍቃድ ይዞ ወደ ስራ ያልገባ የፕሮጀክት ባለቤትን የሚመለከት ነው። ሌላው ማንኛውም ሰው በአካባቢና ማህበራዊ ተጽዕኖ ግምገማ ወይም በስልታዊ አካባቢና ማህበራዊ ግምገማ ጥናት ዘገባ ውስጥ የሐሰት መግለጫ ወይም መረጃ ያቀረበ እንደሆነ ከ100,000 በማያንስና ከ500,000 ብር በማይበልጥ መቀጮ ይቀጣል። ሌላው በዚህ አዋጅ መሰረት ፈቃድ የተሰጠው ማንኛውም ሰው በዚህ አዋጅ መሰረት ፈቃድ ሲሰጠው የተጣለበትን ግዴታ ካልተወጣ ወይም ተፈላጊ ዝርዝሮችን በመዝገብ ሳያሰፍር የቀረ እንደሆነ ከ100,000 በማያንስና ከ300,000 ብር በማይበልጥ የገንዘብ መቀጮ እንደሚቀጣ ተመላክቷል። ሌላው በሕግ የሰውነት መብት የተሰጠው ድርጅት ጥፋት ሲፈጽም ድርጅቱ እንዲከፍለው ከተፈረደበት መቀጮ በተጨማሪ የሕጉን መከበር ለማረጋገጥ መፈጸም የሚገባውን ተግባር በትጋት ያልተወጣ ከሆነ የስራ የበላይ ኃላፊው ከ50,000 ብር በማያንስና ከ150,000 በማይበልጥ የገንዘብ መቀጮ ይቀጣል። ሌላው ይህን አዋጅ ወይም አዋጁን ለማስፈጸም የሚወጣው ማንኛውም ደንብ ወይም መመሪያ በመጣስ ጥፋተኝነቱ የተረጋገጠበት ሰው ከሚወሰንበት ከማንኛውም ቅጣት በተጨማሪ የደረሰውን ጉዳት በሙሉ በራሱ ወጪ ወደ ነበረበት እንዲመለስ ወይም እንዲተካ ፍርድ ቤቱ ሊወስን ይችላል። እንግዲህ ከቅጣቱ በተጨማሪ ከጉዳት ካሳ የተጎዳ አካባቢ ወደ ነበረበት እንዲመለስ የሚያስችሉ ውሳኔዎች በፍርድ ቤት ሊወሰኑ ይችላሉ። የአካባቢና ማህበራዊ ተጽዕኖ ግምገማ ሰነድን መሰረት ወደ ትግበራ ያልገባ ፕሮጀክት የወንጀልና የፍትሐ ብሔር ተጠያቂነት እንደጠበቀ ሆኖ ባለስልጣኑ ወይም የክልል የአካባቢ ጥበቃ መስሪያ ቤት ይህን አዋጅ ተከትሎ በሚወጣ መሰረት አስተዳደራዊ እርምጃ እንደሚወስድ ተመላክቷል። ስለዚህ በአጠቃላይ የቅጣት ድንጋጌዎቹ እነዚህ ናቸው። በወንጀል ሕጉም ላይ የአካባቢ ተጽዕኖ ግምገማ ሳያስጠና ወደ ትግበራ የገባ አካል የሚያስቀምጣቸው የወንጀል ተጠያቂነት ድንጋጌዎች አሉ። እንግዲህ እሱ እንደተጠበቀ ሆኖ እዚህ ረቂቅ አዋጅ ላይ ያሉ የፍትሐ ብሔርና የወንጀል ተጠያቂነትን እንደሚያስከትል ለመደንገግ ተሞክሯል። እንግዲህ መሰረታዊ የሚባሉት ዋና ዋና ለውጥ የተደረገባቸው የሕግ ድንጋጌዎች እነዚህ ናቸው። የተቀሩት ላይ ሀሳብ አስተያየት ካለ በውይይት discuss የምናደርግ ይሆናል። አመሰግናለሁ።
አቅራቢውን እናመሰግናለን። በአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ላይ የራሳችሁን አስተያየት እና ለዚህ ረቂቅ አዋጅ ግብአት የሚሆን ጥያቄም ካላችሁ፣ አስተያየት ካላችሁ፣ ያልገባችሁ ካላችሁ ማስተላለፍ ትችላላችሁ። እድሉን ጊዜውን ሳልወስድባችሁ ወደ እናንተ እድል በመስጠት ወደ እናንተ ልመልስ። እድሉን ከወሰዳችሁ በኋላ ከመጣችሁበትና ስማችሁን እያስተዋወቃችሁ በዛው እንድትሄዱ ለቃለ ጉባኤ።
እሺ፣ አመሰግናለሁ ክቡር ሰብሳቢ። ራሴን ለማስተዋወቅ ኢሳያስ መንግስቱ እባላለሁ። ከንግድና ቀጠናዊ ትስስር ሚኒስቴር senior legal expert ነኝ። እንግዲህ በዚህ በቀረበው ረቂቅ አዋጅ ላይ አንዳንድ እንግዲህ ያየሁትን ገንቢ ሊሆን ይችላል ብዬ ያሰብኩትን ሀሳቦች ልሰነዝር ነው። ከዛ በፊት ልናገር የምፈልገው ነገር ምንድን ነው? እንደዚህ አይነት ነገር አስቀድሞ ሰነዱ ቢደርሰን ጥሩ ነበር። እኔ አሁን ሰነዱ አልደረሰኝም። እዚህ ጋር ነው ያየሁት ሰነዱን። በ website ላይም አላየሁትም፣ አላገኘሁትም። እና ይሄ በቀደም ብሎ ቢደርሰን ኖሮ አሁን ከምሰጠው በላይ deep የሆነ comment ላደርግ ይችል ነበር። እንግዲህ የአንዱ ያየሁት አሁን በእርግጥ ያው ይሄ substantive በሆነው ነገር ላይ ሀሳብ ለመስጠት እንትን አላልኩም፣ ምክንያቱም deeply ማየት ስላለብኝ። ግን ይሄ technical በሆነው ይሄ drafting እንትን ላይ ባለው ነገር ላይ አንዳንድ ያየኋቸውን ነገሮች ነው እንትን ለመልፈልግ። በእርግጥ ይሄ ነገር አሁን እዚህ ደረጃ ሲደርስ ብዙ ከዚህ ያዩ አካሎች ተቻሉ። ፍትህ ሚኒስትርም ያየ ይመስለኛል፣ ሌሎችም የሚኒስትሮች ምክር ቤትም ሊያየው ይችላል እና ከዛን አልፎ ነው እዚህ ደረጃ የደረሰው። እንግዲህ ቢሆንም ግን ያው አንዳንድ አሁን ያየኋቸውን ነገሮች በመጀመሪያው አሁን እዚህ ጋር እንዲስተካከል ይገባል ብዬ ያየሁት እንትኑ ይሄ ያው ሰነዱ በ part እና በ article ነው በ structure ኡ የተቀመጠው። ግን part part ይልና part ኡ title የለውም። Title ያስፈልገዋል። ልክ ለ article ኡ title እንደተሰጠው፣ ለእያንዳንዱ article ኦች title እንደተሰጣቸው part ኡም part one ብሎ ለምሳሌ ጠቅላላ የ part one title ነው፣ ጠቅላላ የሚል መጻፍ አለበት። አልተጻፈም። Part two Part two ብዙ ጊዜ ያው substantive የሆነውን part ነው የሚያካትተው፣ ያው እንደምታውቁት፣ ወይንም ደግሞ እነዚህ መሰረታዊ የሆኑ ድንጋጌዎች ናቸው እዛ part two ላይ የሚካተቱት። ስለዚህ ያ part ምንድን ነው ርዕሱ? የ article ኦቹ በዛ part ስር የተካተቱትን article ኦች ጋር consistency ውን የጠበቀ title ሊሰጠው ይገባል። ምክንያቱም audience ኡ እዚህ ጋር ዜጎች ሲያነቡት easily readable and understandable ሊሆን እንዲችል ግዴታ እንደዛ መሆን አለበት። ይህንን ካልኩኝ በኋላ አንዳንድ ቦታዎች ላይ ደግሞ እንደዚህ ትንሽ ይሄ በ negative የተደነገጉ ድንጋጌዎችን አይቻለሁ። ለምሳሌ አሉታዊ ምናምን እየተባለ ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮች አይመከሩም። አሁን ለምሳሌ legislative sentence just construct ሲደረግ በ negative draft አይደረግም። ይሄ አሉታዊ ለሚለው ቃል ሌላ ቃል ቢፈለግለት፣ አሉታዊ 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 የተባለ በተደጋጋሚ የተደነገገበት ሁኔታ አለና ሌላ just comfort የሚሰጥ እና negative impact የሌለው ቃል ተመርጦ ቢሰጥ እላለሁ። ሌላው ያየሁት ነገር ምንድን ነው? እሱ በክፍል ውስጥ የተካተቱት article ኦች ተመሳሳይነታቸው፣ fluency ያቸውን የጠበቁ ያለመሆናቸው ጉዳይ። ብዙ ጊዜ ድንጋጌዎች ሲደነገጉ የራሱ የተቋሙን የስራ አፈጻጸም ሂደት process ኡን በጠበቀ ሁኔታ step by step እንደዛ fluency ኡን ጠብቆ ነው መደንገግ ያለበት። እንደገና ደግሞ በአንድ article ውስጥ የሚካተቱ article ኦች፣ በአንድ ክፍል ውስጥ የሚካተቱ article ኦች ተመሳሳይነት ያላቸው መሆን አለባቸው። ተመሳሳይነት የማይመሳሰሉ article ኦች ለምሳሌ በአንድ ክፍል ውስጥ እንዲካተቱ ሲደረግ ተመሳሳይ የሆኑ article ኦች በአንድ ክፍል ውስጥ በክፍል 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 እንዲካተቱ፣ ክፍል የሚያስፈልገው እኮ ተመሳሳይ የሆኑ article ኦችን በአንድ ላይ fluency ኣቸውን ጠብቀው በ step by step process ኡን ጠብቀው easily understandable መሆን እንዲቻል ነው። ስለዚህ የተለያዩ ርዕስ ያላቸው፣ የተለያየ content ያላቸው article ኦች በአንድ part ውስጥ ተካተው አይቻለሁ። እንደዛ አሁን ለምሳሌ በክፍል 2 ለምሳሌ ስር ያለውን ብናይ ለምሳሌ ጠቅላላ ድንጋጌዎች ብሎ ለምሳሌ ይላል article 5 መሰለኝ፣ article 5 ላይ ጠቅላላ ድንጋጌዎች ይላል። ጠቅላላ ድንጋጌዎች መባል አሁን ይሄ ነገር እንደምታውቁት ያው እናንተ መቼም ታውቁታላችሁ በስራችሁ ህግ ማውጣት ስለሆነ፣ ጠቅላላ ድንጋጌ የሚባለው በ format የሚታወቀው የ part 1 title ነው። በ part 2 ስር ጠቅላላ ድንጋጌ እንደውም አይደነገግም። ጠቅላላ ድንጋጌዎች የሚደነገጉት በ part 1 ስር ነው። ጠቅላላ ድንጋጌዎች የሚባሉት እነዚህ short title፣ አጭር ርዕስ፣ ትርጓሜ፣ የተፈጻሚነት ወሰን እነዚህ ናቸው ጠቅላላ ድንጋጌዎች የሚባሉት። ጠቅላላ ድንጋጌዎች ካሉም በ part 1 ስር እንጂ በ part 2 ስር ጠቅላላ ድንጋጌ አይደነገግም። እንደዚህ እንደዚህ ያየሁበት ነገር አለ። ለምሳሌ article 6 ላይ ደግሞ ይሄድና የተጽዕኖ መወሰኛ ተሰብሳቢዎች ይልና እንደገና 7 እና 8 ደግሞ ስለ ግምገማ ያስቀምጣል። እንደዚህ እንደዚህ ትንሽ የማይመሳሰሉ article ኦች ስለመሰሉኝ ተመሳሳይ article ኦች በአንድነት ቢመጡ እንደዛ እንደዛ ተመሳሳይ ሁኔታዎች አሉ። ለምሳሌ በ miscellaneous provision ላይ ይሄ ልዩ ልዩ ድንጋጌ ውስጥ የሚል አንድ ለምሳሌ ስለ ፕሮጀክት የተደነገገ፣ ለምሳሌ በአንቀጽ 7፣ 9፣ 18 እና 22 ያሉ ስለ ፕሮጀክት ያወራሉ። ስለ ፕሮጀክት ርዕሳቸው ከፕሮጀክት ጋር አሁን እነዚህን ፕሮጀክት የሚሉ ተመሳሳይ የሆኑ article ኦች ስለሆኑ በአንድ part ስር ሰብስቦ አንድ part ተበጅቶላቸው አንድ part ላይ ሊገቡ የሚችሉበት ሁኔታ ቢፈጠር ለምሳሌ ያህል ለመጥቀስ ያህል ነው። ይሄን ካልኩ በኋላ ሌላው ለምሳሌ አሁን article 11(3) ላይ መመሪያ ያው መመሪያ ይወጣል። ያው አዋጁም በዝርዝር ለማስፈጸም እንዲመች ያው መመሪያዎች ይወጣሉ። መመሪያዎች የሚወጡት ያው ለምሳሌ እዛ ላይ ምንድነው ተከትሎ ይህን አዋጅ ተከትሎ ከሚል ለማስፈጸም በሚል ለማስፈጸም በሚወጣው መመሪያ ይወሰናል ቢል የተሻለ ይመስለኛል። ሌላው በዚህ በአንቀጽ 21 የተደረገው ስለ ጥፋትና ቅጣት ይላል ርዕሱ፣ የ title ኡ ርዕስ፣ የ article ኡ ርዕስ ስለ ጥፋትና ቅጣት ከሚል simply ስለ ቅጣት ቢል፣ እንደገና ደግሞ በዚሁ በ article 21 ስር አስተዳደራዊ ቅጣትንም እዚሁ article ስር አካተውታል። አሁን አስተዳደራዊ ቅጣትንና የሌሎች ቅጣት የወንጀል ቅጣቶችን ለምሳሌ እነዚህ እስርና የገንዘብ ቅጣት የሚያስከትሉ ቅጣቶችን በተመለከተ የወንጀል ጥፋቶች ስለሆኑ የወንጀል ስለሆነ እነሱ ለብቻ ቅጣት ተብለው የወንጀል ቅጣት ተብለው ለብቻ፣ አስተዳደራዊ ቅጣትን ደግሞ ለብቻ ቢሆን easily understandable ይሆናል። በእንደዚህ አይነት ሁኔታ ቢሆን የተሻለ ሊሆን ይችላል የሚል እምነት አለኝ። እንግዲህ ይህንን ነው ለጊዜው ያየሁት። አመሰግናለሁ።
እናመሰግናለን። ስለ document ኡ ምክር ቤቱ የራሱ website አለው። በዛ ነው የሚለቀቀው እና እያንዳንዱ ከመላክ ከዛ ላይ ነው ወስዶ ሰው አስተያየት እንዲሰጥበት የተደረገው።
እሺ፣ አመሰግናለሁ ክቡር ሰብሳቢ። ስሜ አብዲ ሞሐመድ ይባላለሁ፣ ከመስኖና ቆላማ አካባቢ ሚኒስቴር። ወንድሜ ያነሳውን ሀሳብ እንዳለ ወስጄ ትንሽ ሀሳብ ለማንሳት ፈልጌ ነው። እኔ ምናልባት ይሄ አዋጅ ከነባሩ አዋጅ ተሻሽሎ የቀረበ ይመስለኛል። ስለዚህ ነባር አዋጁ የያዘውን የተሻሻሉ አንቀጾች በንጽጽር ተገልጾ ቢሆን ኖሮ ግልጽ ይሆን ነበር። ማለት ምኑ ነው የተሻሻለው ከነባሩ የሚለው ነገር እሱ በዛ መልክ መገለጽ ያለበት ይመስለኛል። ሌላው ከፕሮጀክቱ ላይ ለምሳሌ ክፍል 3 አንቀጽ 12 ንዑስ አንቀጽ 2 ስር የተቀመጠው ይሁንታ ፈቃድ የተሰጠው የፕሮጀክቱ ባለቤት በየ3 ዓመቱ የአካባቢና ማህበራዊ አያያዝ እቅዱን በማሻሻል ለባለስልጣን ወይም ለክልል የሚመለከተው አካል ማቅረብ አለበት የሚል ተቀምጧል። ምናልባት አንድ ፕሮጀክት ለምሳሌ የእኛም ፕሮጀክት መስኖ ፕሮጀክት ብንወስድ ለ3 ዓመት ለ4 ዓመት ተብሎ ተይዞ 5 ዓመት የሚቆይ ፕሮጀክት አለ። ፕሮጀክቱ ላይ የዲዛይን ወይም ደግሞ የይዘት ለውጥ ካልመጣ በመጀመሪያ በተሰጠው የተጽዕኖ ግምገማ ሰነድ መሰረት እየተከታተለ ወይ ደግሞ እየተካሄደ መሆኑን ማረጋገጥ አይቻልም ወይ? እንደገና ሌላ አዲስ እቅድ ማዘጋጀት ለምን ተፈለገ? ይሄ ነገር እንዲታይ የሚለውን ማንሳት ፈልጌ ነው። ሌላው ሶስተኛ ምንድነው ብዙ ቦታ የተገለጸው እዚህ ድራፍት ውስጥ ይህ አዋጅ ቀጥሎ በሚወጣው መመሪያ የሚገለጸው ወይ ደግሞ ተፈጻሚነት የሚያገኝ ይሆናል ይላል። ደንብ ስለምንድን ነው ያልተገለጸው? በሚኒስቴሮች ምክር ቤት የሚወጣው ደንብ አስፈላጊ አይደለም ወይ? እዚህ ጋር የተገለጸ መጨረሻ ላይ ብቻ ደንብ የማውጣት ስልጣን የሚለውን ብቻ ላይ ነው የተቀመጠው እንጂ በሚወጣው ደንብ ተፈጻሚነት ያገኛል የሚለው ነገር ስላላየሁት ነው። አመሰግናለሁ።
እሺ፣ ተጨማሪ እድል መውሰድ የምትፈልጉ? አንድ፣ ሁለት።
እሺ፣ አመሰግናለሁ። ክብርት ሰብሳቢ፣ ደረጃ ቢቲ እባላለሁ፣ ከድሬዳዋ አካባቢ ደንና አየር ንብረት ለውጥ ባለስልጣን። እኔ የተወሰኑ ሀሳቦች በዚህ በተሻሻለው የአካባቢና ማህበራዊ ተጽዕኖ ግምገማ ላይ፣ of course የተጽዕኖ ግምገማው ከመቆየትም አንጻር አሁን ያሉ ነባራዊ ሁኔታዎችንም ማካተት በማስፈለጉ፣ ከበርካታ ጉዳዮች አንጻር አዋጁን ማሻሻል በማስፈለጉ፣ ያው የአካባቢ ጥበቃ ባለስልጣንም I think ይህን initiative ወስዶ የሚኒስትሮች ምክር ቤትም ወደዚህ መምራቱ ጥሩ ነገር ነው ብዬ፣ ከዛ ባሻገር of course እኛም በተለያየ ጊዜ አዋጁ በማሻሻል ሂደት የተሳተፍንበት፣ ነገር ግን የተወሰኑ መሻሻል ይገባቸዋል ወይም ደግሞ clarity የሚፈልጉ ነገሮች አሉ የሚል ሀሳብ ለማንሳት ነው። የመጀመሪያው አንቀጽ 15 ላይ ከዚህ የስልታዊ አካባቢ እና ማህበራዊ ተጽዕኖ ግምገማ ከማካሄድ ጋር በተያያዘ ንዑስ አንቀጽ 2 ላይ ይሄ የአካባቢ ኦዲት በባለሙያ ማስጠናት አለበት በሚል ተቀምጧል እና ምናልባት የኦዲት ስራው በ individual በአንድ ባለሙያ የማይሰራ በመሆኑና ከዚህ ይልቅ በባለሙያ ከሚባል ይልቅ በዘርፉ ፍቃድ የተሰጠው ድርጅት ሊሆን ይችላል፣ ሌላ አካል በሚል ቢቀመጥ የተሻለ አይሆንም ወይ? Intention ኑ በ individual ባለሙያ ወይም professional ይሰራል የሚል አይነት ነገር ስለሚሆን የዛ አይነት ነገሮች በዛ መልክ ቢቀመጥ የተሻለ አይሆንም ወይ የሚል ሀሳብ አለኝ። በተጨማሪ የአንቀጽ 18 ላይ እንደዚሁ ስለ አካባቢና ማህበራዊ ኦዲት ጋር በተያያዘ እዛም ላይ በተመሳሳይ የአንቀጽ 1 ላይ የዘርፍ ፍቃድ ባላቸው ባለሙያዎች ነው የሚለው እዚህ ጋር። So ከዛ ይልቅ እንደዚሁ የኦዲት ስራው በአንድ professional የማይሰራ በመሆኑ በተሻለ በዘርፍ ፍቃድ ባላቸው ድርጅቶች ወይም ደግሞ ተቋምም ሊሆን ይችላል፣ any በዛ መልክ ቢቀመጥ የተሻለ ይሆናል የሚል፣ እንደዛ ቢቀመጥ የተሻለ ነው የሚል ሀሳብ አለኝ። እዚሁ የአንቀጽ 18 ንዑስ አንቀጽ 4 ላይ ሰ ላይ የኦዲት ዘገባ እነኚህ መረጃዎች ሙያተኛ ቀጥረው በሚል የተቀመጣልና specify መሆን አይገባውም ወይ? ሙያተኛ ስንል የተለያዩ ሙያ ያላቸው ሊሆኑ ስለሚችሉ የተሻለ የሚሆነው የአካባቢ ባለሙያ ቀጥረው ብንለው የተሻለ ይሆናል የሚል እንትን አለኝ። ከዛ ባሻገር እዚህ የኦዲት ስራው ላይ ሁለት የሚጋጩ ሀሳቦችን ያየሁ ይመስለኛል። የመጀመሪያው ባለስልጣኑ ኦዲት ያካሂዳል ይለናል። And then ከታች ደግሞ ኦዲት ተደርጎ ለተቋሙ እንዲቀርብ ይለናል። So ይሄንን ነገር ማስታረቅ ይፈልጋል። Either ተቋሙ of course ኦዲት ማካሄዱ ላይ እዛ ላይ ያሉ ነገሮችን ማየት ይፈልጋል። ቀደም ምክንያቱም ፍቃድ ባላቸው ብለን ካስቀመጥን በሱ የመጣውን የባለስልጣኑ ወይም የክልል አካባቢ ጥበቃ መስሪያ ቤቶች ሊሆን የሚችለው ያንን የመገምገም approve ማድረግ መሆን ስለሚገባው በዛ መልክ ቢቀመጥ የተሻለ ይሆናል የሚል ነው። ስለዚህ እነኛን ንዑስ አንቀጽ 2 ላይ የተቀመጠውን ከዛኛው ጋር ማስታረቅ ቢቻል የሚል ሀሳብ ለማንሳት ነው። አመሰግናለሁ።
አመሰግናለሁ። ስሜ ዮሴፍ ቲቦ ይባላል። የመጣሁት ከሲዳማ ብሔራዊ ክልላዊ መንግስት አካባቢ ደንና አየር ንብረት ለውጥ ባለስልጣን ነው። እኔ የማነሳው ክፍል 4 ላይ የኃላፊነት ክፍፍል በሚለው አንቀጽ 16 ንዑስ አንቀጽ 1 ላይ ፍቃድ የመስጠት ተግባሩን የመከታተል በሚለው ላይ ኃላፊነቱ የፌዴራል እንደሆነ ነው የሚገልጸውና ክትትል ከማድረግ አንጻር ክልሎችን ቢካተቱ የሚል comment አለኝ። ሌላው ምዕራፍ 6 ላይ ስለ ጥፋትና ቅጣት ከሚለው ጋር ተያይዞ ንዑስ አንቀጽ 2 ላይ የተቀመጠው የቅጣት መጠኑ ከ5,000 በማያንስ እስከ ከ10 ሚሊዮን ብር በማይበልጥ ይላል። ትንሽ የተጋነነ ይመስለኛል። እዚህ አካባቢም ታይቶ የመጀመሪያ ከ50 ሺህ እስከ 100 ሺህ ነበር የሚለው፣ አሁን ይሄም ትንሽ የተጋነነ ይመስለኛልና እዚህ አካባቢም ታይቶ ማስተካከያ ቢደረግ ጥሩ ይመስለኛል። ሌላው ደግሞ ክፍል 7 ላይ ስለ ነባር ፕሮጀክቶች በአንድ አመት ውስጥ አካባቢና ማህበራዊ ተጽዕኖ እቅድ መስራት እንዳለባቸው ነው የሚገልጸውና እዚያ አካባቢ ካልሰሩ ምን ምን ማድረግ እንዳለባቸው በዝርዝር የተቀመጠ ነገር የለው። ልክ አካባቢና ማህበራዊ ተጽዕኖ ግምገማ ፕሮጀክት አይነት ነገር በዝርዝር ቢቀመጥ የተሻለ ይሆናል የሚል ሀሳብ አለኝ። አንቀጽ 23 ላይ ደግሞ ደንቦቹን የማውጣት ስልጣን የሚኒስትሮች ምክር ቤት ነው የሚለው። እዚህ ከዚህ አዋጅ መነሻ ክልሎቹ ደንብ ሊያወጡ ይችሉ ይሆናልና ክልሎቹም ደንብ የማውጣት ኃላፊነት እዚህ ውስጥ ቢካተትና ቶሎ መመሪያ ወደ ማዘጋጀት የሚገባበት ሁኔታዎች ቢመቻቹ መልካም ይመስለኛል። አመሰግናለሁ።
አመሰግናለሁ ክብርት ሰብሳቢ። ከፋርጋቸው ካሳሁን እባላለሁ። የመጣሁት ከኢትዮጵያ መንገዶች አስተዳደር ነው። የማነሳው ጥያቄ ከአካባቢና ማህበራዊ ተጽዕኖ ግምገማ ሰነድ ጋር በተገናኘ የሰነዱን ገምግሞ የይሁንታ ፍቃድ ለመስጠት ስልጣን የተሰጣቸው አካላትን በተመለከተ አሻሚ ነገሮች ያሉ ይመስለኛል። አንደኛው የፌዴራሉ የአካባቢ ጥበቃ ባለስልጣን ወይም የክልል አካባቢ ጥበቃ ባለስልጣን ይላልና ምናልባት አንዳንድ ጊዜ ፕሮጀክቶች በፌዴራል መንግስት በጀት በክልል ላይ ተግባራዊ ይሆናሉ፣ ክልል ተሻጋሪም ይሆናሉ። አንዳንድ ፕሮጀክቶች ደግሞ በክልል መንግስታት በጀት በዛው በክልሉ አካባቢ ተግባራዊ ይደረጋሉና project specific ነው ወይስ አይደለም ይሄ ነገር የሚለውም ነገር ግልጽ ቢሆን፣ በፌዴራል መንግስት ተግባራዊ የሚደረጉ ክልል ተሻጋሪ ፕሮጀክቶች የሚገመገሙት በማን ነው? በክልልስ የሚተገበሩ ለማለት ነው ወይ የሚለው ነገር ቢብራራ የሚል ሀሳብ አለኝ። ሌላኛው ጥያቄ የይሁንታ ፈቃድ በተመለከተ በአንቀጽ 12 ላይ የተቀመጠው ምንድን ነው? የጸደቀ የአካባቢና ማህበራዊ ተጽዕኖ ግምገማ ጥናት ሰነድ ዘገባ የይሁንታ ፈቃድ ጸንቶ የሚቆይበት ጊዜ ይልና የሚያስቀምጣቸው ነገሮች አሉ። ምናልባት ቅድም ከአንድ ተሳታፊም ይሄ አስተያየት ተሰጥቷል። ባለስልጣን መስሪያ ቤቱ ይህንን ፈቃድ ሲሰጥ የሚያስቀምጣቸው ብዙ preconditions ወይም መስፈርቶች አሉ። የፕሮጀክቶቹ ባለቤት የሆኑ ተቋማት ሊተገብሩ የሚገባቸው ቅድመ ሁኔታዎች አሉና እነዛን አስጠብቆ ማስኬድ ከተቻለ ለምንድን ነው እንደገና የይሁንታ ፈቃድ ማደስ የሚያስፈልግበት? ይህንንስ ደግሞ በዝርዝር እንደገና ሌላ አይነት ፈቃዱ እንደገና ለማደስስ ምንድን ነው የሚያስፈልገው የሚለው ነገር በጣም ረጅም ጊዜ የሚወስድና ፕሮጀክቶችን ሊያስተጓጉል የሚችል ስለሆነ እዚህ ላይ ቢታይ የሚል ሀሳብ አለኝ። ሌላው ቅድም ማብራሪያውን በአዋጁ ላይ የተደረጉ ማሻሻያዎችን በተመለከተ ማብራሪያ የሰጡት ባለሙያ ቀደም ሲል የነበረው አዋጅ በአብዛኛው የማህበራዊና ኢኮኖሚ ጉዳዮችን አላካተተም የሚል ሀሳብ ሲነሳ ሰምቻለሁና እነዚህ ነገሮች በዝርዝር ተነጻጽረው ቢቀርቡ ጥሩ ነበረ። አንዳንዶቻችን አሁን ነው ይህንን ረቂቅ አዋጅ ያገኘነውና ምንድናቸው በማህበራዊና በኢኮኖሚ ደረጃ የተካተቱት የሚለው ነገር ቢታይ። አራተኛ ማነሳው የመጨረሻ ሀሳብ ምንድን ነው? የአካባቢና ማህበራዊ ተጽዕኖ ግምገማ ጥናትን ለማካሄድ የይሁንታ ፈቃድ የሚሰጣቸው ደግሞ ተቋማት አሉ። ጥናቱን ለማድረግ እንደውም ጥናቱን ለማድረግ እነማን ናቸው እነዚህ የሚለው ነገር ብዙውን ጊዜ ያስቸግራልና competent የሆኑ firm ኦችን የማግኘት ችግር እያጋጠመ ስለሆነ ጥናቱን ለማድረግ ለማዘጋጀት ባለስልጣን መስሪያ ቤቱ በዚህ ረገድ በሀገር ውስጥ በሁሉም ዘርፍ የፕሮጀክት ባለቤቶችን ፍላጎት ወይም requirement ሊያሟሉ የሚችሉ competent የሆኑ firm ኦች አሉ የሚል ግምገማ ወይም የተደረሰበት ነገር አለ ወይ የሚል ነገር ነው። አመሰግናለሁ።
አመሰግናለሁ ክብርት ሰብሳቢ። እኔ እንኳን በብዛት ያለኝ ሰኚ ዳዲ ይባላለሁ። ከኢትዮጵያ መንገዶች አስተዳደር ነው የመጣሁት። በመጀመሪያ ይሄ አዋጅ የቆየ አዋጅ በመሻሻሉ እኔ በጣም አደንቃለሁ። በዛ ላይ ብዙ በፊት ያልነበሩ አንቀጾችን አካቶ ስለተዘጋጀ of course የመጀመሪያው ተናጋሪ እንደተናገሩት አስቀድመን ብናገኝ ሙያዊ ሀሳቦችን በጥልቀት መስጠት እንችል ነበረ፣ እየሰራንበትም ስለሆነ ማለት ነው። በመጀመሪያ ደረጃ በፊቱ EIA ነው የሚለው፣ ይሄኛው ESIA ነው የሚለው፣ የአካባቢ እና ማህበራዊ ስለሚል ይሄ ራሱ በጣም ደስ የሚል ነው። የኢትዮጵያ መንገዶች ባለስልጣን ብዙ ፕሮጀክቶችን በሀገር ደረጃ ይሰራል። እንዲሁ ደግሞ ከ financer ኦችም ጋር ይሰራል እና ብዙ ጊዜ እንቸገር ነበረ። የእነሱ requirement ESIA ነው፣ እኛ ደግሞ እንደ ሀገር EIA ነው የምናዘጋጀው እና ይሄ ራሱ clash እያደረገ ያስቸግረን ነበረ እና ይሄ ተስተካክሎ በማየቱ በራሱ ትልቅ ደስ ብሎኛል። ከዚሁ ጋር አያይዤ ማንሳት የፈለኩት ቅድም I think stress ተደርጓል። ፕሮጀክቶች በአመት once clearance ESIA clearance ካገኙ በኋላ በየአመት መታደስ አለበት ይላልና ይሄ እንዴት ይታያል? ከዚህ ፊት የነበረው once ESIA ከጸደቀ implementation ኑ እየታየ ነው የሚሄደውና ልክ እንደኛ መስሪያ ቤት አይነት ብዙ ፕሮጀክቶችን at a time የሚያስተዳድር መስሪያ ቤት for specific project በየአመቱ ማደስ አይከብድም ወይ? እንዴትስ ነው የታየው? ዝርዝር እንትኑም ስላልገባኝ ማለት ነው። በሌላ በኩል ምናልባት እዚህ ውስጥ ላይጠቀስ ይችላል detail ስላላየ ነው። የምንቸገርባቸው አሁንም ያልተሻሻሉ እንትኖች ይኖራሉ ብዬ አስባለሁ። ለምሳሌ material site reinstatement ወይ ደግሞ ለግብአት የምንጠቀምባቸውን ቦታዎች መልሶ ማስተካከል አለበት ይላል የበፊቱም እንትንና level ኡን አያስቀምጥም። ለምሳሌ most of the time እንግዲህ ስትንቀሳቀሱም ስለምታዩት የድንጋይ ማውጫ ቦታዎች እንደነበረ መልሶ ማስተካከል ይከብዳል ብዙ ጊዜ በአብዛኛውና still ስለዛ አይነት ነገር ችግር እዚህ ላይ የተነሳ የለም። ይሄ እንዴት ይታያል? በሌላ በኩል ምናልባት ፕሮጀክቶችን ስንሰራ ብዙ ጊዜ ለኮንትራክተሮች ነው outsource የሚደረጉት። በመጀመሪያ ጊዜ ESIA require ያደርጋል። ESIA EPA ያጸድቃል፣ እናጸድቃለን። ግን ይሄ መልካም ሆኖ ሳለ ኮንትራክተሮች at the end ፕሮጀክት ሲያስረክቡ environmental and social clearance require አናደርግም። For example የኮንትራክተሮች የ civil work ኡን ሲጨርሱ clearance ይጠይቃሉ። የግዴታ ነው መስጠት፣ accordingly ም ነው ገንዘባቸው የሚለቀቅላቸው እና ይሄ የ environment and social clearance must አይደለም ወይ? Accordingly ደግሞ ይሄ ለምን ይጠቅመናል ብላችሁ ስታዩት ይሄው contractor ነው መልሶ ለሌላ ፕሮጀክት ይሄኛውን ፕሮጀክት አበላሽቶ ሄዶ ከ safeguard perspective እሱ ራሱ ነው ደግሞ እንደገና ለሌላ ፕሮጀክት ጨረታ የሚቀርበውና እዛ ጨረታ ውስጥ አንድ requirement ሆኖ የኮንትራክተሩ history ለመያዝ ይጠቅማል። ስለዚህ end ላይ የ environmental social clearance አይፈልግም ወይ የሚል እኔ ብቻዬን ሳይሆን ቤቱም ቢያሰላስልበት እና ቢያስብበት ይሄን እያሰበ ስለሆነ፣ by the way ብዙ ኮንትራክተሮች ይፈልጋሉ፣ ይሄን clearance ይፈልጋሉ። ኢትዮጵያ ውስጥ ባይኖርም ለውጭ ስለሚጠቅማቸው clearance ኡን ይፈልጉታል እና ለሀገርም ይጠቅማል ብዬ አስባለሁ። ይሄን ታሳቢ ባደረገ ስለሚሄድ ሌላ ምናልባት የምንቸገርባቸው point ኦች ይኖራሉ። እዚህ ላይ ይሄንንም detail ስላላየናቸው በአጠቃላይ እኔ እዚህ ላይ ልጨርስ። አመሰግናለሁ። Thank you።
Okay፣ ሌላ እድል ልስጥ። አንዴ ልስጣቸውና ከዛ እንትን እንበል። አንድ፣ ሁለት፣ ሶስት፣ አራት።
አመሰግናለሁ። ሽፈራው ቦጋለ እባላለሁ። ከደቡብ ኢትዮጵያ ክልል ደን አካባቢ ጥበቃ ልማት ቢሮ የአካባቢ ጥበቃ ዘርፍ ምክትል ቢሮ ኃላፊ ነኝ። ባለስልጣኑ ይህንን የአካባቢና ማህበራዊ ተጽዕኖ ግምገማ አዋጅ እንደገና በማሻሻሉ እኔ ደስተኛ ነኝ። ምክንያቱም ታች ክልል አካባቢ አንዳንድ የምንቸገራቸውን ጉዳዮች የሚፈታልን ስለሆነ እና ስራችንን የበለጠ በአሰራር በአዋጅ ተንተርሰን እንድንሰራ የሚያግዘን ስለሆነ ጥሩ ነው ብዬ እወስዳለሁ። አዋጁን ደርሶኝ ሙሉ በሙሉ አንብቤዋለሁ። ታች ካለው በክልላችንም ደረጃ ከሚያጋጥሙን አንዳንድ ችግሮች ጋር ያለውን ግንኙነት ምን ያክል ችግሮቹንም ይፈታል የሚለውን በጥሩ ሁኔታ አይቻለሁ። አዋጁ በጣም ጥሩ ነው ብዬ ነው የሚወስደው። ግን ከአዋጆቹ ከአንቀጾቹ አንጻር አስተያየት ለመስጠት የፈለግኩት አንቀጽ 9 ላይ የፕሮጀክት ባለቤቶች ግዴታ በሚለው ስር አንዳንድ ፕሮጀክቶችን በክልላችንም ያሉ ፕሮጀክቶችንም በምናይበት ጊዜ እያጋጠሙ ያሉ ችግሮች እና ያልተፈቱ ችግሮች አሉ። ግን እዚህ ውስጥ ተጠቅሶ አላየሁም። በተለይ የፕሮጀክት ባለቤቶች ቀጥሮ የሚያሰራቸው ሰራተኞች ደህንነትና ጤንነትን ከመጠበቅ አንጻር በርካታ ችግሮች ያጋጥሙናል መስክ ወጥተን በምናይበት ጊዜ። ስለዚህ ከግዴታዎቹ አንዱ ቢሆንና የፕሮጀክት ባለቤቶቹ ቀጥሮ የሚያስተዳድሩ ሰራተኞችን ደህንነትና ጤንነት የሚያስፈልጉ አልባሳቶችና ከማሟላት ጋር ያሉ ጉዳዮች እኔ እንደ ግዴታ ቢቀመጥ፣ ምክንያቱም አንዳንድ ፕሮጀክት ባለቤቶች ለሚያሰሯቸው ሰራተኞች፣ ቀጥሮ ለሚያሰሯቸው ሰራተኞች ደንታ ትኩረት ያለመስጠት ችግሮች አሉ። በዚህ ምክንያት ሰራተኞቹ የሚጎዱበት፣ ጤንነታቸው፣ ደህንነታቸው የሚጎዱበት ሁኔታ ስላለ በዚህ አዋጅ ውስጥ ግን ሌሎች ጉዳዮች ተቀምጠዋል። እሱን ስላላየው እሱ ቢካተት የሚል ነገር አለኝ። ሌላው ከግዴታዎቹ ሁለት ቦታ ነው የተቀመጡት፣ አንቀጽ 9 እና አንቀጽ 18 ንዑስ አንቀጽ 6 ላይ ፕሮጀክት ባለቤቶች ግዴታ ተብለው ሁለት ቦታ ስለተቀመጠ አንድ ቦታ ሰብሰብ ተብሎ መቀመጥ ቢችል ጥሩ ነው የሚል ነገር አለ። ከዛ አንቀጽ 18 ንዑስ አንቀጽ 2 ላይ በ2 ዓመት ኦዲት ስራን በሚመለከት ነው። በ2 ዓመት አንድ ጊዜ ኦዲት ይደረጋል ይላል። እኔ ግን 2 ዓመት ሙሉ ቆይቶ ኦዲት ማድረግ ችግር አያመጣም ወይ የሚል ነገር አለኝ። 2 ዓመት አሁን ፕሮጀክቶቹ በአካባቢና ማህበራዊ ተጽዕኖ ላይ በርካታ ችግሮች ሊያደርሱ ይችላሉ። 2 ዓመት ሙሉ ለምን እንቆያለን? ለምን በየአመቱ ለምን ኦዲት አናደርግም የሚል ነገር አለኝ። አይበዛም ወይ? 2 ዓመት አይበዛም ወይ የሚል ነገር አለኝ። አሁን በተጨባጭ መሬት ላይ ከሚታዩ ችግሮች አንጻር በየአመቱ በተቻለ መጠን እኔ ኦዲት ቢደረግ ችግሮቹ ሳይሰፉ እርምት መውሰድ የሚቻል ስለሆነ እኔ 2 ዓመት ይበዛል የሚል ሀሳብ አለኝ። ከዛ ውጪ አንቀጽ 18 ንዑስ አንቀጽ 6 ላይ ለኦዲት የሚያስፈልገው ወጪ በፕሮጀክቱ ባለቤት ይሸፈናል ይላል። ግልጽ አይደለም። ይህ ነገር ዝርዝር መመሪያ አያስፈልገውም ወይ? እንዴት ነው የሚሸፈነው? ለማን ነው የሚሸፈነው? ምን ያህል ነው የሚሸፈነው? እንዴት ነው የሚሸፈነው? የሚል ነገር መብራራት የለበትም ወይ? በመመሪያ መደገፍ የለበትም ወይ? ልቅ ከሆነ ለሌላ ችግርም ሊያጋልጥ ስለሚችል እሱ ጋር እንዴት ታየ የሚል አስተያየት ለመስጠት ነው። አመሰግናለሁ።
አመሰግናለሁ። በአምላኩ አንዳርጌ እባላለሁ። ከፍትህ ሚኒስቴር ነው የመጣሁት። የህግ ማርቀቅ ባለሙያ ነኝ። ይህን ረቂቅ፣ የመጀመሪያውን ረቂቅ ወደ እኛ ተልኮ አይተነዋል። እኛ የሰጠናቸው አስተያየቶችም ሙሉ በሙሉ በሚባል መልኩ ተካተዋል። ስለዚህ ቆንጆ ሰነድ ነው። በአጭር ጊዜ እንዲህ አይነት ሰነድ መቅረቡ ጥሩ ነገር ነው። በዚህ ላይ የተጠየቁትን ጥያቄዎች ሳልደግም ቀሪዎችን እኔ ያሉኝን ቀሪዎችን ጥያቄዎች አቀርባለሁ። የመጀመሪያው ህጎች፣ የመንግስት ሰነዶች ከህጎች ጋር የተጣጣመ መሆኑን እንደሚያይ ተመልክቷል ማለት ነው። እና ህጎች ከሌሎች የአካባቢ ህጎች ጋር የተጣጣመ መሆኑን የማየቱ ስልጣን ያው የፍትህ ሚኒስቴር ነው። ፍትህ ሚኒስቴር ህጎችን ከሌሎች ህጎች ጋር፣ ከዓለም አቀፍ ህጎች ጋር፣ ማለት እኛ ከፈረምናቸው የዓለም አቀፍ ህጎች ጋር፣ ከታች ከበላይም ካለው ህጎች ጋር መጣጣማቸውን እና ከፖሊሲ መጣጣማቸውን ስለምናይ ይችን ነገር ህጎች ከአካባቢ ጉዳዮች ጋር የተጣጣሙ መሆኑን ተብሎ ቢስተካከል ጥሩ ነው ብዬ አስባለሁ። ምክንያቱም የመንግስት ሰነዶች ተብሎ ሲተረጎም ህጎችንም ስለሚያጠቃልል ማለት ነው። በዚህ መልኩ ይቺ ብትስተካከል። ሌላው ጥፋትና ቅጣት ተብሎ ተቀመጠው ላይ ንዑስ አንቀጽ 1 ላይ ሌሎችን ህጎች፣ መመሪያዎች የጣሰ በወንጀል ህጉ ከተቀመጠው የተቀመጠው እንደተጠበቀ ሆኖ እንደሚቀጡ ተመላክቷል። እና ይሄ ነገር እንግዲህ አንድ ሰው ወይም አንድ ድርጅት ለመቀጣት ጥፋቱን ማወቅ አለበት። ይህን ስላጠፋ ይህን ተቀጥተሃል ነው መባል ያለበት። እና እንደ አጠቃላይ ይሄንን የሰራ ጥፋተኛ ነው ይቀጣል የሚለው ነገር አግባብ አይደለም ማለት ነው። እሱ መስተካከል አለበት። ሁለተኛው ይኸው አንቀጽ ቅጣት አያስቀምጥም፣ ይቀጣል ነው እንጂ የሚለው ቅጣት አያስቀምጥም። ይችን ነገር ወይ ይሄን ያጠፋ ይሄን ይቀጣ ብለን ማስቀመጥ አለብን፣ አሊያም ደግሞ ብናወጣውም ይሄን ያህል effect የለውም የሚል አስተያየት ነው ያለኝ። አመሰግናለሁ።
እሺ፣ አመሰግናለሁ ክብርት ሰብሳቢ። አሰፋ መኮንን እባላለሁኝ፣ ከኢትዮጵያ ሜትሮሎጂ ኢንስቲትዩት ነው የመጣሁኝ። እኔ ያለኝ ሀሳብ የቀረበው አዋጅ በጣም ትክክለኛና በጥሩ ሰዓት የቀረበ ነው የሚል ሀሳብ ነው ያለኝ። ይህንንም የምልበት አሁን አገራችን ላይ ባለው ነባራዊ ሁኔታ አካባቢያችን ላይ ብዙ መልካም ነገሮች፣ ጥሩ ነገሮች እየታዩ ነው። እነኚህ መልካም ነገሮች ጠብቆ ማስቀጠል ተገቢ ነው።
ይህንን ለማድረግ ደግሞ የዚህ አዋጅ ሚና ትልቅ ነው ብዬ ነው የማስበው። ያየነውን መልካም ነገር ለትውልድ ለማድረስ አካባቢያችን መጠበቅ አለበት። ከዚህ አኳያ አዋጁ በብዛት ፕሮጀክቶች ላይ ነው ያተኮረው። ይህም ማለት ብዙዎቹን ችግሮቻችን የሚፈቱ ፕሮጀክቶች እንደመሆናቸው መጠን እዛው ላይ ማተኮሩ በጣም ጥሩ ሆኖ ፕሮጀክቶች ከተጠናቀቁም በኋላ ቆይቶ የሚከሰቱ ችግሮች ሊኖሩ ስለሚችሉ ከዚህ ጋር ተያይዞ ብዙም የተጠቀሱ ነገሮች አላየውም እና እነኚህ ምናልባት በአፈጻጸም መመሪያ ውስጥ የሚካተቱ ከሆነ መልካም ነው። ከዛ ውጪ ፕሮጀክቶች ከተጠናቀቁና ወደ ትግበራ ከገቡ በኋላ የሚስተዋሉ ነገሮች እዚህ ውስጥ address ቢደረጉ ጥሩ ነው የሚል ሀሳብ ለማንሳት ነው። አመሰግናለሁ።
ሌላ እድል መውሰድ።
እሺ፣ አመሰግናለሁ። ሀና እባላለሁ፣ ከኢንዱስትሪ ሚኒስቴር ነው። ሰነዱን በዚህ ደረጃ በቅቶ ስላየው በመጀመሪያ thank you እላለሁ፣ ማለት አጥኚውን ቡድን ማለት ነው። ከዚሁ ጋር አያይዤ ኢምንት የሆኑ comment ኦች አሉኝ። ከዚህ ከ editorial፣ ከ wording እና coherence ጋር ተያይዞ ያሉ ነገሮችን አንድ ጊዜ ማየት ቢቻል፣ ምክንያቱም አንዳንድ ቦታ ላይ አካባቢና ማህበረሰብ ተጽዕኖ የሚለውን እየተውን የድሮውን እየተጠቀምን የሄድናቸው ስላሉ እነሱንና እንግሊዝኛውን ደግሞ word direct ወደ አማርኛ እያመጣን የተጠቀምንባቸው ስላሉ እነሱ ቢታዩ ለማለት እወዳለሁ። ከዛ ጋር ተያይዞ አጠቃላይ ከ document ኡ ያየኋቸው አንዳንድ ነገሮችን ለማንሳት ነው። ከፌዴራል መስሪያ ቤት እንደመምጣቴ ከዚህ ቀደም ጥናቶችን፣ የፕሮጀክት ጥናቶችን የመገምገም ስልጣን በ delegation መልኩ ተሰጥቶን ነበረ። ነገር ግን ያ ቢነሳም የክትትልና ድጋፍ ስራዎችን ግን አሁንም እየሰራን ነው ያለ ነው። ከዚህ ጋር ተያይዞ ያው የድጋፍና ክትትል ስራዎችን ስንሰራ ከጥናቱ መነሻ ስለሚሆን እና አድርገንም ስለምንሰራ አጠቃላይ document ኡ ላይ የፌዴራል መስሪያ ቤቶችን የሚመለከት ነገር አላየሁም እና ይሄ እንዴት ታይቶ ነው የሚለውን ለማንሳት ነው። ከዚሁ ጋር ተያይዞ ደግሞ ከኦዲት ሪፖርት ጋርም ለኦዲት ተደራጊው ሪፖርቱ የሚቀርብበት ጊዜ አልተጠቀሰም። እንዲሁም ደግሞ የኦዲት ሪፖርቶቹን ለፌዴራል ተቋማት፣ ማለት አሁን እኔ ከኢንዱስትሪ ሚኒስቴር እንደመምጣቴ የኢንዱስትሪ ኦዲት ሪፖርቶችን CC ተደርጎ የምናውቅባቸው መንገዶችም ምንም የፌዴራልን የሚጠቅስ ነገር ስለሌለው ይሄ እንዴት ነው የታየው የሚለውን ለማንሳት ነው። ቀጣይ ደግሞ ከ polluter pay principle ጋር ተያይዞ ከዚህ ቀደም ያነሳናቸው አንዳንድ issue ዎች ነበሩ። የራሱን court ያስፈልገዋል ወደሚል መተን የተግባባንባቸው ነገሮች ነበሩ። አሁን ላይ ግን አቅራቢውም ቅድም ሲያቀርቡ አሁን ባለው የህግ ማዕቀፍ ላይ እንደሚታይና የተካተተ environment እንዳለው ነው የተነሳው። ያ ደግሞ አሁን ቅድም ከኋላ የነበሩት ሰው ሲያነሱ እንደነበሩት ራሱን የቻለ እንትን ነው የሚያስፈልገው። አሁን ከ rehabilitation ጋር ስናነሳ ያለው አዋጁ ይሄ የህግ ማዕቀፉ ሳይሆን የ environment ራሱን የቻለ መተዳደሪያ ነገር ስለሚያስፈልገው እሱስ እንዴት ታይቶ ነው፣ ማለት የደረሰበት progress አለ ወይ ወይስ ምን ደረጃ ላይ ነው ያለው የሚለውን ለማወቅ ነው። ሌላኛው ከዚህ ከኦዲት ጋር ተያይዞ ቅድም እዛ ጋር ያሉት ተናጋሪ ተናግረውታል። በየ2 አመቱ ይላል፣ ግን በየ2 አመቱ በጣም ይበዛል። እንደ ኢንዱስትሪ ሴክተር ደግሞ ያው ትንሽ 2 አመት ክፉ ማለት ክፉ ነው ከሚያደርሱት ተጽዕኖ አንጻር ስናየው ማለት ነው። ስለዚህ እሱስ እንዴት ታይቶ ነው ያሉት ground ኦች ብናውቃቸው የሚለውን ነው። ሌላኛው የይሁንታ ፈቃዱ በየአመቱ ይላል። የኦዲት በየ2 አመቱ፣ የአካባቢና ማህበረሰብ አያያዝ እቅድ በየ3 አመቱ ይልና የይሁንታ ፈቃድ ግን በየአመቱ ነው የሚለው። ያስ እንዴት ታይቶ ነው የሚለው ቅድም ካነሱት አቅራቢ ጋር አያይዤ ማንሳት እፈልጋለሁ። ማለት ትንሽ influence ተሰጥቶት እንዲታይ ስለፈለግኩ ነው። አመሰግናለሁ።
ጥሩ፣ እናመሰግናለን። ሌላ አስተያየት መስጠት የምትፈልጉት እድል ልስጥ። አንድ፣ ሁለት፣ ሶስት።
እሺ፣ አመሰግናለሁ ክብርት ሰብሳቢ። አብዲ ቀሊ እባላለሁ። ከአዲስ አበባ አካባቢ ጥበቃ ባለስልጣን ነው የመጣሁት። እኔ እንኳን አንድ ጥያቄ ነው ያለኝ ስለ ጥፋትና ቅጣት ክፍል 6 ላይ ንዑስ አንቀጽ 2 ላይ የአካባቢና ማህበረሰብ ይሁንታውን ሳይወስድ ወደ ስራ የሚገቡ ባለፕሮጀክቶች ላይ የቅጣት መጠን አስቀምጧል። ከ500,000 እስከ 10 ሚሊዮን የሚል። ብሩ ላይ እንኳን ቅሬታ የለኝም። እኔ ይሄ ብዙ ጊዜ በተግባር እንዳየነው ከዚህ በፊት በነበረው አዋጅ ላይ አብዛኛዎቹ ባለፕሮጀክቶች የይሁንታ ፍቃድ ሳይዙ ወደ ስራ የሚገቡበት ምክንያት ፍቃድ ሰጪ መስሪያ ቤቶች እንደ ቅድመ ሁኔታ ስለማይጠይቋቸው ነው። ይሄ ፍቃድ ሰጪ መስሪያ ቤቶች እንደ ቅድመ ሁኔታ ባልጠየቁበት እነዚህ ሰዎች የአካባቢ ይሁንታን ሳይዙ ወደ ስራ ሲገቡ ይሄን ያህል ቅጣት ተቀምጦባቸዋል። የኔ ጥያቄ ፍቃድ ሰጪ መስሪያ ቤቶች ላይም ቅጣት መጣል መቻል አለበት። ያን ያደረገ ባለሙያ ወይም መስሪያ ቤት፣ ፍቃድ ሰጪ መስሪያ ቤት እንደየጥፋት እንትኑ ቅጣት ቢጣልበት አዋጁን በትክክል ለመተግበርም ይመቻል የሚል ሀሳብ ነው ያለኝ። አመሰግናለሁ።
አመሰግናለሁ። ታፈሰ እባላለሁ። ከብሔራዊ ባንክ ነው የመጣሁት። ከኔ ቀደም ብሎ ሀሳብ የሰጡ ተሳታፊዎች ያነሱትን ሀሳብ፣ በተለይ ሰነዱ በአግባቡ በጊዜ ቢደርሰን ብሎ ያነሱትን ሀሳብ እኔም የሚጋራው ነው። እዚህ መጥቼ ነው ያገኘሁት፣ በ website ኦችም አላገኘሁትም። በዚህ መሰረት አሁን ከመጣው በኋላ ባገኘሁት መሰረት አንዳንድ ነጥቦችን ለማንሳት ያህል ነው። በአዋጁ አንቀጽ 2 ንዑስ 13 ላይ ለክልል የተሰጠው ትርጉምን በተመለከተ በኢፌዴሪ ህገ መንግስት አንቀጽ 47 ንዑስ 1 የተመለከቱትን ነው የሚለውና አዳዲስ የተደራጁ ክልሎች በህገ መንግስቱ 47 ንዑስ 1 ስር አናገኛቸውም እና በህገ መንግስቱ 47 ንዑስ አንቀጽ 1 መሰረት የተደራጁ በሚል ቢቀመጥ የተሻለ ነው የሚል ሀሳብ ለመስጠት ነው። ሌላው አዋጁን ለማየት እንደሞከርኩት አንድ ፕሮጀክት ክልል ተሻጋሪ ወይም ምናልባት international boundary የሚሻገር effect ወይም ተጽዕኖ ያለው ስለመሆኑ ማን እንደሚወስን በአዋጁ ውስጥ በግልጽ አልተመለከተም። ምናልባት ድንበር ክልል ተሻጋሪ ተጽዕኖ ሊያስከትል የሚችል የሚመስል ከሆነ ነው የሚለው። አንቀጽ 6ም 16 አካባቢም የተገለጸው በዛ መልኩ ነው እና በግልጽ አንድ ፕሮጀክት ክልል ተሻጋሪ ተጽዕኖ አለው ወይም የኢትዮጵያን ድንበር አልፎ ሌሎች ሀገራት ላይም ተጽዕኖ የሚያስከትል ፕሮጀክት ሊሆን ይችላል። ለምሳሌ እንደ ታላቁ ህዳሴ ግድብ ከወሰድን ማለት ነው። እሱ በግልጽ ቢቀመጥ የሚል ሀሳብ አለኝ። እሱ ከዚህ ጋር ተያይዞ እንደዚህ አይነት ዓለም አቀፍ ድንበርን ወይም ከኢትዮጵያ ውጪ ሌሎች ሀገራት ላይ effect ያለው ፕሮጀክት ከሆነ እንዴት እንደሚሰራ፣ ከሌሎች ሀገራት ጋር በጋራ የሚሰራበት ሁኔታም የሚመለከት ሀሳብ በአዋጁ ውስጥ ቢካተት ጥሩ ነው ብዬ አስባለሁ። ሌላው ከአካባቢ ጥበቃ ጋር ተያይዞ ሌሎች ጉዳይ የሚመለከታቸው መስሪያ ቤቶች ይኖራሉ። ለምሳሌ አንዳንድ አሁን የተገነቡ ትላልቅ ህንፃዎች አሉ። ከሚጠቀሟቸው ግብአቶች ጋር ተያይዞ በአብዛኛው በመስተዋት ብቻ የተጠቀሙ አሉ እና ከዛ ጋር ተያይዞ የጨረር የአካባቢ አየር ንብረቱን የመቀየር፣ ሙቀት የመጨመር ነገሮች ይኖራሉ። ከዛ ጋር ተያይዞ ምናልባት ጉዳዩ ከሚመለከታቸው ከሌሎች መስሪያ ቤቶች ጋር በጋራ የሚሰራበት ሁኔታን የሚመለከት ሀሳብ በተለይ በአንቀጽ 16 ላይ የኃላፊነት ክፍፍል የሚል ሀሳብ በክልልና በፌዴራል መንግስት ብቻ ያለውን ነው ያስቀመጠውና በሱ አንቀጽ ውስጥ ይህን ሀሳብ የሚያንጸባርቅ ነገር ቢካተት የተሻለ ነው የሚል ሀሳብ ለመጨመር ያክል ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ያየሽ ምህረት እባላለሁ። ከፌዴራል ማዕድን ሚኒስቴር ነው የመጣሁት። በአዋጁ ላይ እኔ ያየኋቸውን አንዳንድ ነጥቦች ለማንሳት ነው። አንደኛው የኦዲትና የይሁንታ ጊዜ የተሰጠው ጊዜ አለ። በእኛ ዘርፍ አሁን ኦዲት ለማድረግም ሆነ የይሁንታ ጊዜ በየአመቱ ለማሳደስ የተለያዩ ዘርፎች አሉ። ለምሳሌ በፍለጋ ላይ እየተሰማሩ ይኖራሉ፣ ፍቃድ የሰጠናቸው በምርት ላይ እየተሰማሩ ይኖራሉ። ስለዚህ specific የሚሆንበት ወይም በደንብና በመመሪያ ይገለጻል ካልተባለ በፍለጋ ላይ ላለ አንድ ድርጅት በየአመቱ ይሁንታ ፈቃድ አምጣ ማለት ትንሽ እንትን የሚከብድ ይመስለኛል እና እንደዚህ አይነት specific የሚሆኑበት መንገድ ቢበጅ። ሌላው ደግሞ የፕሮጀክቶች አተገባበር ለማድረግ በፈቃድ ሰጪ የመንግስት ተቋማት ጋር በምን መልኩ ነው ግንኙነቱ? የአካባቢ ጥበቃ አተገባበሩን እንዴት ነው የሚተገብረው? በየተቋማቱ ያሉ የአካባቢ ጥበቃ desk ም ይሁን ዳይሬክቶሬትም ይሁን አሏቸው እና ከነዛ ጋር በምን መልኩ ነው የሚለው እዚህ ጋር clear ያየሁት አልመሰለኝም። በሌላ በኩል ደግሞ ፕሮጀክቶች ሲያልቁ በምን መልኩ መዘጋት አለባቸው? ለምሳሌ የእኛ ዘርፍ ትንሽ ውስብስብም ስለሆነ እንደ ዘርፍም በምን መልኩ ነው መዘጋት ያለበት አንድ ፕሮጀክት ሲያልቅ የሚለው እዚህ ጋራ closure plan በምን መልኩ መቀመጥ አለበት የሚል ያየው አልመሰለኝም። ሌላው ደግሞ ክልል ተሻጋሪ የሚል አለና እሱ እዚሁ በክልል ከክልል ክልል ይመስለኛል እና የእኛ ዘርፍ ከባህሪውም አንጻር ክልል ተሻጋሪ ነው። እያንዳንዱ ስራ ከአንዱ ክልል ወደ ሌላው ክልል የመሻገር እድል አለው እና ክልሎች የሚሰጧቸው ፍቃዶች አሉ ማለት ፕሮጀክቶች አሉ። ስለዚህ ፌዴራል የሚሰጠው አለ፣ ክልል የሚሰጠው አለ። ስለዚህ ክልል የሚሰጧቸው ሁሉ ወደ ክልል ተሻጋሪ ተጽዕኖ ስላላቸው ተጽዕኖ ከሆነ ክልል ተሻጋሪ ያስብለው ወደ ፌዴራል መምጣት አለባቸው ወይ የሚል ነው። አመሰግናለሁ።
ሌላ እድል መውሰድ የሚፈልግ ሌላ የለም። ስለዚህ ወደ ባለስልጣኑ ኃላፊዎች ልመልስ መድረኩን። Expert በተሰጡት ላይ አስተያየት።
ለተሰጠኝ እድል በጣም አመሰግናለሁ። ስሜ ሽፈራው ነጋሽ እባላለሁ። ከአካባቢ ጥበቃ ባለስልጣን የአካባቢ ተጽዕኖ ግምገማ መሪ ስራ አስፈጻሚ ነኝ። በአብዛኛው የተነሱ ጉዳዮች በግብአትነት የሚወሰዱ እንዳለ ታሳቢ ቢደረግ ጥሩ ነው። በተወሰነ መልኩ የተነሱ ጉዳዮች ላይ ሀሳብ ለመስጠት ነው። የአንዳንድ ከመመሪያ ጋር መያያዝ ያለባቸው እሱ በደንብ ግልጽ ያልሆኑ ነገሮች መመሪያ እንደሚዘጋጅ እሱም በደንብ ታሳቢ ቢደረግ ጥሩ ነው። ደንብን በሚመለከትም ደንብ አስፈላጊ አይደለም ወይ ለተባለው አንቀጽ 22 ላይ ተቀምጧል። ደንብ ማውጣት እንደሚችል። ድሬዳዋ አካባቢ የጠየቀው የፍቃድ ባላቸው ባለሙያዎች የተባለው ያው ባለሙያዎች ፍቃድ ሲያገኙ ነው ተደራጅቶ ድርጅት የሚሆኑትና እሱም በአስተያየት መልክ ወስዶ የባለሙያዎቹ ድርጅት እንደሚቋቋም ማመላከት ይቻላል። ኦዲትንም በተመሳሳይ በባለሙያው የተባለው በዛ ደረጃ ቢወሰድ ጥሩ ነው። እንግዲህ ባለስልጣኑ ኦዲት በየ2 ዓመት ማድረግ አለበት የተባለው ቢያንስ ነው የተባለው። ግን በአንድ ዓመትም ከዛ በታችም አቅም በፈቀደ መጠን ያው የሀገራችን የፕሮጀክቶች ብዛት ይታወቃልና በየዓመቱ እናድርግ ብንል ያው የኦዲት ስራ እንዲሁ በቀላል እንደ ክትትልና ቁጥጥር ስላልሆነ ሰፊ ስራንም የሚጠይቅ ስለሆነ ቢያንስ አንድ ፕሮጀክት በየ2 ዓመቱ ይደረጋል የተባለው እንደየክልሎቹ እንደ አካባቢ ጥበቃም አቅም ከዛ በታችም ባነሰ ሁኔታ ማድረግ እንደሚቻል ነው። Internal audit ደግሞ በፕሮጀክቶቹ ባለቤት ደግሞ በየዓመቱ መደረግ እንዳለበት የተቀመጠበት ሁኔታ አለ።
ዮሴፍ ከሲዳማ ክልል ያነሳው የኃላፊነት ክፍፍል ላይ ክትትል ማድረግ ላይ ክልሎች አልተካተቱም የተባለው clearly ተቀምጧል። ከክልል ጋር አካባቢ ጥበቃ ባለስልጣን ከክልል ጋር ሆኖ ክትትል ቁጥጥር እንደሚያደርግ በደንብ ተቀምጧል። የፌዴራል ወይም የክልል ፕሮጀክቶች ወይ ደግሞ ድንበር ተሻጋሪ ተብሎ የተቀመጡት ያው አንድ ክልል ላይ የሚያበቃው ለምሳሌ እንደ መንገዶች ባለስልጣን ትልልቅ የፕሮጀክቶች ክልል ተሻጋሪ መሆናቸው ሲታወቅ ያው የክልል ተሻጋሪ ፕሮጀክቶች ተብሎ ይበልጥ ይህንን ፕሮጀክት ይሁንታ ፈቃድ የሚሰጠው የፌዴራሉ የአካባቢ ጥበቃ ባለስልጣን እንደሆነ ተቀምጧል። ሌሎቹንም ጉዳይ ቅድምም ከዚህ ጋር ተያይዞ የተነሳው ድንበር ተሻጋሪ ተብሎም የተነሳ አለ። በተለይም አሁን border ላይ የሚሰሩ ፕሮጀክቶች ከሌሎች ሀገሮች ጋር impact ያላቸው በ strategic impact መጠናት እንዳለበት መታየት ግልጽ ተደርጎ መቀመጥ ይኖርበታል። እሱን በአስተያየት መልክ መውሰዱ ጥሩ ነው። በየአመቱ ማደስ አስቸጋሪ ነው የተባለው ነገር በእኛ case ይሁንታ ፈቃዶች ሲሰጡ እንደ precondition የምናስቀምጣቸው ነገሮች አሉ። ምናልባት እሱን 3 ዓመት ጠብቀን ፍቃድ እናድስ ብንል እነዛ ነገሮች ተግባራዊ ስላልሆኑ በተለይ አንዱ ቅድመ ሁኔታ የምንሰጠው የፕሮጀክቱ ባለቤት የአካባቢ አሃድ ማቋቋም እንዳለበት፣ በየ quarter ኡ የ internal audit report ማድረግ እንዳለበት፣ እነዚህ requirement ኦች ማሟላት እንዳለባቸው ከይሁንታ ፈቃድ ጋር በ condition የምንሰጣቸው ነገሮች እየተተገበሩ አይደለም። ስለዚህ በየአመቱ እንደ ማንኛውም የፍቃድ የስራ በየአመቱ ይሁንታ ፈቃድ ማደስ፣ ይሄ ማለት ግን የጥናት ሰነዱን revise ያደርጋል ማለት አይደለም። እነዚህ በቅድመ ሁኔታ የተቀመጡ ነገሮችን ካሟላ በየአመቱ ፈቃዱን ያድሳል። ከዛ ውጭ ግን በየ3 አመቱ የቢያንስ የአካባቢ አያያዝ እቅድን revise ማድረግ ይጠበቅበታል ማለት ነው። ምክንያቱም በ3 ዓመት ጊዜ ውስጥ ብዙ ነገሮች ተለዋዋጭ ይሆናሉ። ዛሬ ላይ ያልታየ ተጽዕኖ ነገ በ2 ዓመት በ3 ዓመት ውስጥ ሊታይ ስለሚችል እነዛን ተጽዕኖች ደግሞ ለማስቀረት ወይ ደግሞ ለማስወገድ የተሻሻሉ ቴክኖሎጂዎችን introduce ማድረግ ሊጠበቅበት ይችላል እና ከዚህ አንጻር በየ3 ዓመቱ የአካባቢ አያያዝ ያው ሙሉ የአካባቢ ተጽዕኖ ግምገማ ጥናትን ሳይሆን revise የሚያደርገው እዛ የአካባቢ ተጽዕኖ ግምገማ ጥናት ውስጥ የተቀመጠውን የአካባቢ አያያዝ revise የማድረግ በየ3 ዓመቱ እንደሚሰራ ነው የተቀመጠው። የፕሮጀክት ባለቤት ግዴታ የተባለው ከደቡብ ክልል ላይ የተነሳው የ social aspect ኡን በተለይም ፕሮጀክቱ ለሚያስተዳድራቸው ሰራተኞች የደህንነት መጠበቂያ ቁሳቁሶችን ማሟላት እንዳለበት ቢመላከት ጥሩ ነው የተባለው የምናያቸው በግዴታ ውስጥ ከተቀመጡት እንደ ተጨማሪ ቢቀመጥ የተባለው ነገር የምንወስደው ይሆናል። ግዴታዎችም አንድ ላይ ቢሰበሰቡ የተባለው ተለያይተው የተቀመጡት አንዱ የአካባቢ ተጽዕኖ ግምገማ ፕሮጀክት ባለቤት፣ የኦዲት ደግሞ ለብቻ የተቀመጠ አለ። እሱን ሰብሰብ ማድረግ የሚቻልበት ሁኔታ የሚታይ ይሆናል። እንግዲህ የኦዲት ወጪንም በተመለከተ እንግዲህ አንዳንድ ነገሮቹ ቅድም በመመሪያ የሚመለሱ ነገሮች ናቸው። ሁሉንም ነገር በዚህ በአዋጁ ላይ ማስቀመጥ ያው አዋጁንም ዝርዝር ስለሚያደርገው አዋጅ ያው ጠቅለል ያለ ነገር ይቀመጣል። ምናልባት ዝርዝር ጉዳዮች በመመሪያ የሚመለሱ ይሆናሉ ብዬ ነው። የመንግስት ሰነድ ከሌሎች ህጎች ጋር የሚጣጣም የተባለው more of ከአካባቢ ህጎች ጋር በሚለው ማስተካከያ ማድረግ እንችላለን። ዞሮ ዞሮ የዓለም አቀፍ ስምምነቶችም በአካባቢ ጥበቃ የወጡ ህጎችም አሉና እነዚህ መንግስታዊ ሰነዶች ከዛ ጋር ምን ያህል እየተጣጣሙ ይሄዳሉ የሚለውን ነገር ለማመላከት ስለሆነ እሱም በዛ ደረጃ መውሰድ ይቻላል። ኦዲት በየ2 ዓመቱ ቅድም ብያለው፣ ይሁንታ አንድ ዓመት የ3 ዓመቱ ደግሞ ያው የ revision ጉዳይ ስለሆነ በዛ ደረጃ መውሰድ ነው። ቅድም የኃላፊነት ክፍፍል እንግዲህ አሁን ዛሬ እያወራን ያለው ነው አካባቢ ጥበቃ የሚያወጣውን አዋጅ ነው። በሌሎች መስሪያ ቤቶች የራሳቸውን ፕሮጀክቶች ክትትል፣ ቁጥጥር የማድረግ ኃላፊነቶች ያው ለተቋሙ በኃላፊነት የተሰጧቸው ስራዎች እንዳሉ ሆኖ ዛሬ ላይ እያወራን ያለነው የአካባቢ ጥበቃ የፌዴራሉና የክልል አካባቢ ጥበቃ ባለስልጣን መስራት ያለባቸውን ስራዎች ነው ያስቀመጥነው። ዞሮ ዞሮ የአካባቢ ጥበቃ ስራ ሁሉንም ዘርፍ ጋር መስራትን የሚጠይቅ ስለሆነ እዚህ አዋጅ ላይ ባይጠቀስም በጋራ ሆኖ መስራትን የሚከለክል ጉዳይ የለም። ዞሮ ዞሮ የክትትልና ቁጥጥር ኃላፊነት የተሰጠው የአካባቢ ጥበቃ መስሪያ ቤት ስለሆነ ያንን ለማመላከት ነው። እንግዲህ ማዕድን ሚኒስቴርም ሌሎችም ፕሮጀክት ባለቤቶች ፕሮጀክታቸውን ባስጠኑት የአካባቢ ተጽዕኖ ግምገማ መሰረት እየተተገበረ ነው የሚለውን ክትትል ቁጥጥር የማድረግ ስራቸውን በኦዲት በ internal audit የማረጋገጥ ስራ መስራት ኃላፊነት እንደተጠበቀ ሆኖ እዚህ ላይ የተቀመጠው ግን የፌዴራልም ሆነ የክልል አካባቢ ጥበቃ መስራት ያለባቸውን ስራዎች ለማስቀመጥ የቀረበ ስለሆነ በዛ ደረጃ ቢወሰድ ጥሩ ነው። ምናልባት ሌሎቹን በቀሩት ላይ ሌሎቹ ሀሳብ ቢሰጡበት ይሻላል። አመሰግናለሁ።
እሺ፣ አመሰግናለሁ። የተከበሩ ሰብሳቢ፣ በርካታ ሀሳቦች ተነስተዋል። እንደ ግብአት የሚወሰዱ ናቸው። አብዛኛው ላይም እንደዚሁ ከቤቱ አስተያየት ተሰጥቶበታል። የተወሰኑት ላይ እኔም ሀሳብ ለመስጠት ነው። የመጀመሪያው በተለይ ከዚህ ከንግድና ቀጠናዊ ትስስር ሚኒስቴር ተሳታፊ የተነሱ ጉዳዮች እንደ ግብአት ይወሰዳሉ። ስለዚህ በዛ መሰረት በተለይ coherence ኡን ጠብቆ የተለያዩ የተሰጡ አስተያየቶችን ወስደን እናስተካክላለን የሚል አለኝ። እንዲሁም ከመስኖና ቆላማ ሚኒስቴር አቶ አብዲ ያነሱት ቅድም በገለጻ በ presentation ሲቀርብ በዋናነት ትኩረት የተደረገው አዳዲስ የተጨመሩና የተሻሻሉ ንዑስ አንቀጽ ላይ ነው በወሳኝነት መሰረት ተደርጎ ገለጻ የተሰጠውና ከአንቀጽ 11 ጀምሮ ነበረ የቀረበው። የተጨመሩ አዳዲስ የተጨመሩ አንቀጾች እንዲሁም አዳዲስ የገቡ ንዑስ አንቀጽና የተሻሻሉ ንዑስ አንቀጽ ላይ ነው። ነባሩ ያው ስለሚታወቅ በዛ መሰረት የቀረበ ስለሆነ ገለጻውን አዳዲስ ጉዳዮች በአሁኑ አዲሱ በረቂቅ አዋጁ ላይ የተጨመረ መሆኑ ቢወሰድ፣ ከዛ ውጭ ግን ከነባሩ አዋጅ ወደዚህ በቀጥታም የተወሰዱ የተወሰኑ አሉ። ስለዚህ እነዚህ የቀረቡት በ presentation አዳዲሶች ናቸው የሚለውን ለማንሳት እፈልጋለሁ። እንዲሁም ከዚህ የተጽዕኖ ሰነድ ማደስን በሚመለከት ፕሮጀክቶችን ለመስራት ያው የልማት ፕሮጀክት ነው። ግንባታዎችን እና ፕሮጀክቶችን ለመስራት የአካባቢና ማህበራዊ የይሁንታ ፈቃድ ከተሰጣቸው በኋላ መጨረስ በሚገባቸው ጊዜ ያለመጨረስ ወይም ደግሞ መስራት በሚገባቸው ጊዜ ያለመስራት ሁኔታዎች አሉ። ስለዚህ ያ ስለሆነ በየአመቱ ይህንን እየሰሩ ያሉትን ግንባታው እስኪጠናቀቅ ወደ ምርት እስኪሸጋገር ድረስ የልማት ፕሮጀክቱ ያንን የይሁንታ ፈቃድ ማሳደስ የግድ ነው የሚለው ማለት ነው። ከዛ በኋላ የሚሆነው ፕሮጀክቱ የልማት ፕሮጀክቱ ወደ ምርት ተግባር በሚገባበት ወቅት ወይም ወደ አገልግሎት በሚገባበት ወቅት የሚሆነው ዋናው ምንድን ነው? የአካባቢ አያያዝ እቅድ ነው። እንደተባለውም በየ3 አመቱ አዘጋጅቶ revise እያደረጉ የአካባቢ አያያዝ እቅድ ያቀርቡና ያጸድቃል ማለት ነው። ነገር ግን የልማት ፕሮጀክቱ የአካባቢ እና ማህበራዊ ተጽዕኖ ግምገማ ይሁንታ ፍቃድ በተሰጠው ጥናት መሰረት ፕሮጀክቱ እስኪጠናቀቅ ድረስ ባለው ጊዜ ውስጥ ግን የይሁንታ ፈቃዱን ያሳድሳሉ በየአመቱ የሚል ነው የተቀመጠውና ያንን ማድረግ ደግሞ ግድ ነው የሚሆነው ማለት ነው። በዛ መሰረት መሄድ አለበት። ከዚህ በፊት እነዚህ ጉዳዮች ትልቅ ተግዳሮት ነበረ። አሁን ግን በዛ መልኩ የሚታገዝም ነገር ካለ፣ በዛ መስተካከል የሚገባውም ነገር ካለ ይስተካከላል። በመሀል ላይ አዳዲስ ነገሮች ሊመጡ ይችላሉ፣ ፕሮጀክቱ እየተሰራ እያለ ማለት ነው። እነዛንም ደግሞ ማካተት አለበት። ምናልባትም መሻሻልም ካለበት በዛ መልኩ መታየት ስላለበት በየአመቱ የማሳደሱ ስራ ይሰራል ማለት ነው። ሌላው በተለይ ከዚህ ከ firm ጋር የተያያዙ ጉዳዮች አሉ። እሱም በሚመለከት ቅድም በተሰጠው አስተያየት መሰረት የምናየው ይሆናል። ሌላው ፕሮጀክት በሚከናወንበት ወቅት የፕሮጀክቱ ከተጠናቀቀ በኋላ፣ ግንባታው ስራው ከተጠናቀቀ በኋላ ፕሮጀክቱ ሲሰራ አንዳንድ በዛ አካባቢ የተደረጉ ለውጦችን ወደ ነበረበት ቦታ መመለስ የሚለው ይሄ ግልጽ ይመስለኛል። አሁን ለምሳሌ አፈር ይቆፈርና አፈሩ ከተቆፈረ በኋላ እዛ ላለው ማህበረሰብ ለእንቅስቃሴም ሆነ ለተለያዩ ጉዳዮች አዳጋች በሚሆን መልኩ ከምሮ የመሄድ ሁኔታ አይፈቀድም። መስተካከል ያለባቸው ነገሮች ፕሮጀክቱ ሲሰራ በዛ አካባቢ ላይ ፕሮጀክቱን ለመስራት የተጠቀምናቸው አንዳንድ ጉዳዮችን አስተካክለን ነው መውጣት ያለብን ማለት ነው፣ ለህብረተሰቡ ምቹ በሚሆን አግባብ ማለት ነው። ስለዚህ ይህን ማድረግ በፊቱም ነበረ፣ አሁንም ደግሞ እንደዚሁ ማድረግ ያስፈልጋል። አዳጋች አይደለም ይህንን ለማድረግ ማለት ነው። ወደ ነበረበት ቦታ መመለስ ማለት ከዚህ አንጻር እንጂ የሆነ አንድ ግንባታ የሆነ ቦታ ላይ ካለ ያ ግንባታ already እዛ ጋር አለ ማለት ነው። እሱ አሁን የተለየ ሁኔታ ሊሆን ይችላል። ነገር ግን ከዛ ውጭ ያሉ በተለይ ፕሮጀክቱ ሲሰሩ የመጡ ጥሬ እቃዎች ይኖራሉ። እንዲሁም ደግሞ የአፈር አሸዋ፣ ሌሎች ነገሮችም ይኖራሉ እዛ አካባቢ ላይ። እነዚህም በስነ ስርዓት አስተካክሎ ለህብረተሰቡ ምቹ በሚሆን ሁኔታ አስተካክሎ መውጣት ያስፈልጋል የሚለውን ከግምት ውስጥ በማስገባት የተቀመጠ መሆኑን ለማንሳት እፈልጋለሁ። እንዲሁም በተለይ ኮንትራክተሮች ሲያስረክቡ የአካባቢ clearance አይጠየቅም የሚለው ይሄ መጠየቅ አለበት። ስለዚህ ህጉን ተከትሎ መስራት ያስፈልጋልና በህግ ደረጃ እነዚህ ጉዳዮች cover የተደረጉ ስለሆነ ይህንን በተገቢው መንገድ ማየት ያስፈልጋል። ጥሩ comment ነው። እንደ በዚህ የሚካተት ነገር ካለ እናያለን። አሊያም ደግሞ ሌሎች የሚሸፍኑ ህጎችም ስላሉ በተገቢ መንገድ ይህንን ጉዳይ ከግምት ውስጥ አስገብቶ መስራት ያስፈልጋል ተብሎ የተነሳው አስተያየት በጣም ጥሩ ነው። ስለዚህ እሱም በዛ መልኩ እናያለን ማለት ነው። ከወጪ የኦዲት መሸፈን ጋር ተያይዞ በእርግጥ እዚህ ጋር ታሳቢ የሆነው ምናልባት ግልጽ ካልሆነ ሊታይ ይችላል። የፕሮጀክት ባለቤቶች ኦዲት ሲያደርጉ ኦዲቱን ለሚያደርጉት ኦዲት ያለውን ወጪ መሸፈን ያለባቸው ራሳቸው ናቸው የሚለውን የፕሮጀክት ባለቤት ስለሚል እዚህ ላይ ይህንን ታሳቢ ተደርጎ የተቀመጠ ነው። ለትርጉም አሻሚ ከሆነ ማየት ይቻላል ማለት ነው። እንዴት ይፈጸማል የሚለውንም ነገር የተነሳ ጉዳይ ስለሆነ እንደ ግብዓት ማየት የሚቻልበት ሁኔታ አለ የሚለውን ለማንሳት ፈልጋለሁ። አንዳንድ ከተግባር ከአፈጻጸም ጋር የተነሱ ጉዳዮች አሉ። በተለይ ኢንዱስትሪ ሚኒስቴር ይሄ በአፈጻጸም ሂደት ያው የምናያቸው ጉዳዮች ናቸው። ምናልባት ወደዚህ ወደ ሕግ ባናስገባም ግን በተግባር ሂደት በመስራት ሂደት ውስጥ የሚታዩ ጉዳዮች ይኖራሉ የሚል አለ። አሁን ለምሳሌ የኦዲት ሪፖርት ለሚመለከተው ተቋም የማሳወቅ እና ሌሎች ሌሎች ጉዳዮች በአሰራር ሂደት ልንፈታቸው የሚገቡ ጉዳዮች ናቸው። አሁን የምንሰራውን የምናጠናክርበት ሁኔታ ይኖራል ማለት ነው። ከጥፋትና ቅጣት ጋር ተያይዞ የተነሳ አንድ በመስሪያ ቤቱ ላይ ቅጣት መጣል አለበት የሚል አንድ ሀሳብ ተነስቷል። ዞሮ ዞሮ ባለበጀት ባለ ፕሮጀክቱ መስሪያ ቤት ሊሆን ይችላል፣ የመንግስት ተቋም ሊሆን ይችላል። እንግዲህ ትርጉም ላይ ተቀምጧል። ፕሮጀክቱ የመንግስት ከሆነ ባለቤቱ የፕሮጀክቱ ባለቤት የመንግስት ተቋም ነው ማለት ነው። ፕሮጀክቱ ደግሞ የግል ከሆነ የፕሮጀክቱ ባለቤት የግል ድርጅት ነው ማለት ነው። ስለዚህ በዚህ መሰረት ቅጣት የሚጣልበት ያላሰራው የፕሮጀክቱ ባለቤት የሚለው በዋናነት የመንግስት መስሪያ ቤት ሊሆን ይችላል ወይም ደግሞ የግል ድርጅት ሊሆን ይችላል እና ስለዚህ በዛ መልኩ ትርጉም ላይ በተቀመጠው አግባብ ቅጣቱ በዛ መሰረት የተጣለበት ሁኔታ እንዳለ ለማንሳት ነው። በእርግጥ ፈቃድ ሰጪው መስሪያ ቤት እንደ ቅድመ ሁኔታ ስለማያይ ነው የሚል አለ። ይሄ ህግ ትንሽ ጠንከር ብሎ የመጣም ነው። ከነበሩት አንዳንድ ተፈጻሚ ያልሆኑ ጉዳዮችንም ግምት ውስጥ አስገብቶ የመጣ ስለሆነ ከዚህ በኋላ ይሄ አዋጅ ከጸደቀ በኋላ ያው implementation ኑ በአግባቡ እንዲከናወን ስልጣን የተሰጠው አካል ይህንን ያስተገብራል የሚል ሀሳብ ለማንሳት ነው። ክልል ትርጉም ላይ የተሰጠውም እንደዚሁ መታየት ያለበት ነው። አይ እሱ ጥሩ አስተያየት ነው የተሰጠው የምለውን ሀሳብ ለመስጠት እፈልጋለሁ። በተለይ ከዚህ ከድንበር ተሻጋሪ ጋር ተያይዞ ማለት ድንበር ተሻጋሪ በአዋጁ ውስጥ ቢካተት የሚል ሀሳብ ተነስቷል። በሌላ በኩል ደግሞ ክልል ተሻጋሪ መሆኑን የሚወስነው ፕሮጀክቶች እንግዲህ ክልል ተሻጋሪ መሆናቸውን የአካባቢ እና ማህበራዊ ግምገማ የይሁንታ ጥናቱ ያሳያል ማለት ነው። ክልል ተሻጋሪ ፕሮጀክቶች ይታወቃሉ ምን ምን እንደሆኑ ማለት ነው። እዛው በክልል የሚያልቁ ፕሮጀክቶች ይኖራሉ፣ እዛው ተጽዕኗቸውም በዛው ሊሆን የሚችል፣ እንዲሁም ደግሞ ክልል ተሻጋሪ ምንድን ናቸው የሚባለው ያው ይታወቃሉ። እሱን ዘርዝሮ ማየት ይቻላል። ስለዚህ እነዛ ክልል ተሻጋሪ የሆኑ ፕሮጀክቶች ሲሆኑ ያው እንግዲህ እዚህ አዋጁ ላይ በደንብ ያስቀመጠበት ሁኔታ አለ። ኃላፊነት ያለው የፌዴራሉ ባለስልጣን እንደሆነ ያስቀምጣል። እንዲሁም ደግሞ በተለይ ከህዝብ ተሳትፎ ጋር ተያይዞ ደግሞ ፕሮጀክቱ ክልል ተሻጋሪ ሆኖ ተጽዕኖ በተለያዩ ክልሎች ላይ ተጽዕኖ ያደርሳል ተብሎ ሲታሰብ ተጽዕኖ ይደርስባቸዋል የተባለው የህብረተሰብ ክፍል በሁለቱም ክልል ወይ በሶስቱም ክልል ያሉት በዚህ ጉዳይ ላይ ተሳትፎ ማድረግ እንዳለባቸው በግልጽ የሚያስቀምጥበት ሁኔታ አለና ስለዚህ ክልል ተሻጋሪ ፕሮጀክቶች ያው የሚታወቁ ስለሆኑ ከዛ አንጻር የተቀመጠ ነው ማለት ነው። ሌላው ከክልሎች ጋር በጋራ መስራት የሚሉን ጉዳዮች አሉ። እሱን በአሰራር ያው የሚደገፉ ያለ ስለሆነ በዛው መሰረት የሚሄድ ይሆናል ማለት ነው። መጨረሻ ላይ ፕሮጀክት ሲያልቅ መዝጋት የሚለው እንግዲህ አሁን እያነሳን ያለነው ስለ ልማት ፕሮጀክቶች ነው እያነሳን ያለነው እና ስለዚህ ከዚህ አንጻር አሁን more of ምን እዚህ ይሄ አዋጅ የሚያየው አንደኛ ፕሮጀክቶቹ ሲገነቡ የአካባቢ ማህበራዊ ተጽዕኖ ግምገማ ጥናት አለ።
ከዛ ቀጥሎ ደግሞ ፕሮጀክቶች ወደ ምርት ሲሸጋገሩ ወይም ወደ አገልግሎት ሲሸጋገሩ የሚያስቀምጥ አለ። በተለይም የአካባቢ አያያዝ እቅድ አውጥቶ በዛ መሰረት ተግባራዊ እያደረጉ እንደሚሄዱ ያነሳል። ስለዚህ ከማለቅ ከሚለው ፕሮጀክቶች ሲዘጉ in case ተጽዕኖ የሚያሳድሩ ከሆነ ያንን ምንድን ነው የሚያደርጉት የሚለው በአካባቢ ጥበቃ ቁጥጥር አዋጅ ላይ የተቀመጡ ድንጋጌዎች አለ። ያኛው ደግሞ ሌላ አዋጅ ነው ማለት ነው። እዛ ላይ ፕሮጀክቶች ሲያልቁ ወይ ሲጠናቀቁ ወይ ደግሞ ሲዘጉ ምን መሆን አለባቸው የሚለውን ተግባር ስለሆነ ይሄ ከዚህ ከ pollution ጋር የሚያያዝ ጉዳይ ነው። እሱ ደግሞ ወደዛ አፈር ከመበከል፣ አየር ከመበከል እንዲሁም ደግሞ ውሃ፣ ሌሎች ጉዳዮችን ከመበከል አንጻር ተጽዕኖ in case ካለው በዛኛው አዋጅ የተሸፈኑ ጉዳዮች ስላሉ በዛኛው treat የሚደረግበት ሁኔታ ይኖራል የሚል ነው። አመሰግናለሁ።
ከይቅርታ ጋር አንዴ ሻይ እረፍት እንውሰድና እንመለሳለን።
ነው። እንግዲህ በአንዳንድ ፕሮጀክቶች በተለያዩ ምክንያቶች justify ሊደረጉ ይችላሉ። ግን በተለያዩ ምክንያቶች ጥናቱን ሳያስጠኑ የሚገቡ ፕሮጀክቶች ነበሩ። ያም ብቻም ሳይሆን ጉዳቶች በአካባቢ ዙሪያ ላይ፣ በማህበራዊ ላይ በጣም ብዙ ጉዳቶች የሚያስከትሉ ፕሮጀክቶች አሉ። ይህ ከመሆኑ በፊት ጥናቱን ማከናወን የመጀመሪያ ተጠቃሚ የሚያደርገው የፕሮጀክቱን ባለቤት ነው። Whether የመንግስትም ይሁን የ private፣ የዚህ ጥናት ውጤት የመጀመሪያ ተጠቃሚ የሚያደርገው የፕሮጀክት ባለቤቱን ነው። ምክንያቱም አንዱ ይህ ፕሮጀክት ቦታው ሲመረጥ፣ ሲገነባ፣ ሲተገበር እንዲሁም ደግሞ በመተግበር ላይ እያለም ያሉ situation ኦችን analyze ማድረግ በተሻለ መልኩ ዲዛይኑን እንዲያስተካክል፣ በተሻለ መልኩ የአፈጻጸሙን ስልት እንዲቀይስ እድል የሚፈጥር መሆኑን በሚያሳውቅ መልኩ ነው ይህ አዋጅ የተቀረጸው ማለት ነው። እንግዲህ ብዙ በአብዛኛው ጥያቄዎች በእኔ የስራ ባልደረቦች ምላሽ የተሰጧቸው አሉ። እንግዲህ የተነሱትን አስተያየቶች በሙሉ እንደ ግብአት የምንወስዳቸው አሉ። በተለይ ከህግ አወቃቀሩ ጋር ተያይዞ፣ ከ content ጋር ወይም ደግሞ ከትርጓሜዎች ጋር ተያይዞ የሚነሱ ችግሮችን ወይም ደግሞ እንደ አስተያየት የቀረቡትን ተቀብለን እኛም በራሳችን የምናያቸው ይሆናሉ። ከዛ ውጪ ያሉት ላይ አንዳንዱ ላይ reflect ለማድረግ እሞክራለሁ። እንግዲህ ይህ ፕሮጀክት አሁን ላይ አዲስ የሚመጡ ፕሮጀክቶችን ሳይሆን ብቻ የሚያየው፣ ከዚህ በፊትም በማወቅም ባለማወቅም ጥናቱን ሳያካሂዱ የገቡ ፕሮጀክቶችንም ወደ ስርዓትና ወደ ተገቢው የህግ ስርዓት ውስጥ እንዲገባ የሚያስችል አዋጅ ነው ይሄኛው። So ከዚህ በፊት እንግዲህ ፕሮጀክታቸውን ሲያከናውኑ የነበሩት በአንድ አመት ውስጥ የ management plan action ኣቸውን፣ እቅዳቸውን እንዲያስገቡ ያስገድዳል ማለት ነው። በአንድ አመት ውስጥ ያላስገቡ ደግሞ በመመሪያ በሚወጣው መልኩ እርምጃዎች የሚወሰዱ ይሆናሉ ማለት ነው። መሆን ይገባቸዋል ወይም ደግሞ ይሁንታ ፍቃድ ማግኘት ይጠበቅባቸዋል። ከዛ ባሻገር ደግሞ ሁለት ክልል